በሰዎች መካከል እየተካሄደ ባለ ንግግር መሃል ላይ ደርሳችሁ ታውቃላችሁ? ወይስ አንድ ትርኢት ከተጀመረ በኋላ ደርሳችሁ ታውቁ ይሆን? የአንድን ነገር አጀማመር ካላያችሁ ሁሉ ግራ የሚያጋባ ይሆንባችኋል። አንድ ታሪክ እንዴት እንደተጀመረ የማናውቅ ከሆነ አንዳንድ ዝርዝር ጉዳዮች ምን ያህል ወሳኝነት እንዳላቸው ለመረዳት፣ ተወዳጆቹና ተንኮለኞቹ እነማን እንደሆኑ፣ በጥቅሉ የታሪኩ ዋና ፍሬ ምን እንደሆነ መረዳት ያዳግተናል። ወደ ሰው ዘር ስንመጣም ጉዳዩ ተመሳሳይነት አለው። አሁን እየኖርንበት ያለውን ሕይወታችንን በትክክል ለመገንዘብ እንዴት እዚህ እንደደረስንና እኛ ልናደርግ የሚገባን ምን እንደሆነ ማወቅ እጅግ ግዙፍ ጠቀሜታ አለው። ሰው ምንድን ነው የተሰኘው ተከታታይ ትምህርታችን ይህኛው የመጀመሪያው ሲሆን በመጀመሪያ የሚል ርዕስ ሰጥተነዋል። በዚህ ትምህርት እግዚአብሔር በመጀመሪያ ሲፈጥረንና በኤደን ገነት ሲያስቀምጠን የሰው ልጅ ምን ይመስል እንደነበር እንመረምራለን። ሰው ምንድን ነው የሚለው የዚህ ተከታታይ ትምህርት ርዕስ ለአብዛኞቹ ክርስቲያኖች የተለመደ ነው። ምክንያቱም በቅዱሳት መጻሕፍት ውስጥ ተደጋግሞ የተነሳ በመሆኑ። ለምሳሌ መዝሙር ምዕራፍ 8 ቁጥር 4 እንዲህ ይላል፣ ታስበው ዘንድ ሰው ምንድን ነው? ትጎበኘውም ዘንድ የሰው ልጅ ምንድን ነው? መጽሐፍ ቅዱሳዊ ገጸ ባህሪያት ወይንም ጸሐፊዎች ሰው ምንድን ነው የሚለውን ጥያቄ ሲጠይቁ ስለ ሰው አፈጣጠር ግር ያላቸው ይመስላል። ሊያውቁ የሚፈልጉት ከእግዚአብሔር ጋር ባለን ግንኙነት እኛ ማን ነን? በምድርስ ላይ ያለን ድርሻ ምንድን ነው? ለመሆኑ ያለን ግብረ ገባዊ አቅም ምንድን ነው? ስለመሳሰሉት ነገሮች ነው። አንትሮፖሎጂ የተሰኘው ቃል ከሁለት የግሪክ ቃሎች የተገኘ ሲሆን እነርሱም አንትሮፖስ ትርጉሙም ሰው ወይንም የሰው ዘር ማለት ሲሆን ሎጎስ ትርጉሙም ጥናት ማለት ነው። ስለዚህ አንትሮፖሎጂ ማለት ስለ ሰው ዘር ማጥናት ወይንም በነገረ መለኮት አንጻር ካየነው ደግሞ ትምህርተ የሰው ዘር ማለት ነው። በመደበኛ ጥናት አንትሮፖሎጂ የሚያተኩረው በማህበረሰብ፣ በባህል፣ በስነ ሕይወትና በሰው ዘር እድገት በመሳሰሉ ነገሮች ላይ ነው። ነገረ መለኮታዊ ስነ ሰው ግን ከዚህ ጠበብ ይላል። ከ1873 እስከ 1957 የኖረው ሉዊስ በርኮፍ ስልታዊ ነገረ መለኮት በተሰኘው ስራው በክፍል 2 ምዕራፍ 1 ውስጥ እንዲህ የሚል ትርጉም ሰጥቶታል። ነገረ መለኮታዊው ስነ ሰው የሚያተኩረው መጽሐፍ ቅዱስ ስለ ሰው እና ያ ሰው ከእግዚአብሔር ጋር ስላለው ደግሞም ሊኖረው ስለሚገባው ግንኙነት ብቻ ነው። በሌላ አገላለጽ ወደ ነገረ መለኮቱ ስንመጣ ስነ ሰው ስለ ሰው ዘር እና የሰው ዘር ከእግዚአብሔር ጋር ስላለው ግንኙነት የሚደረግ ጥናት ነው ማለት ነው። በመጀመሪያ የሰው ዘር ምን መልክ እንደነበረው የምንመለከትበትን ይህንን ትምህርታችንን በሦስት ክፍሎች እንከፍላለን። በመጀመሪያ የሰው ዘር አፈጣጠርን እንመለከታለን። ሁለተኛ ደግሞ የማንነታችንን ውህድ እንቃኛለን። ሶስተኛ ደግሞ የሰው ዘር ጅማሬ ላይ ከእግዚአብሔር ጋር የነበረውን ቃል ኪዳናዊ ግንኙነት እናያለን። ሙሴ የዘፍጥረትን መጽሐፍ በጻፈበት በቅርብ ምስራቅ ውስጥ የፍጥረት ታሪኮች ያላቸው ፋይዳ እጅግ የጎላ ነው። ከመጽሐፍ ቅዱስ ውጪ ባሉ ታሪኮች ውስጥ ዓለም በነበረችበት የቀደመ ገጽታ ምን መልክ እንደነበረ ከማሳየት አንጻር የፍጥረት ታሪኮች ለየት ያለ ማብራሪያ ይሰጣሉ። ዓለም በምን ሁኔታ ልትንቀሳቀስ እንደሚገባ አማልክቶች እንዴት አቅደውላት እንደነበርና ለፍጥረታቱም የተለያዩ ኃላፊነቶችን እንዴት እንደሰጡ ያብራራሉ። ቅዱሳት መጻሕፍትም የፍጥረትን ታሪክ በተመሳሳይ መንገድ ይጠቀሙበታል። እርግጥ ነው በጥንታዊቷ እስራኤል ዙሪያ ባሉ ባህሎች የፍጥረት ታሪኮች እንደ ውሸት ይቆጠራሉ። የፍጥረትን ሥራ ለሐሰተኛ አማልክቶች ይሰጣሉ። ተገቢ ያልሆኑ ማኅበረሰባዊና ፖለቲካዊ አወቃቀር ለማስፈን ሲሉ ደግሞም በሰው ዘርና በሌሎች ፍጥረታት መካከል ያለውን ግንኙነት ለማዛባት የራሳቸውን የፈጠራ ታሪኮች ያሰፍራሉ። በተቃራኒው ደግሞ የሰው ዘር በዓለም ውስጥ እንዴት ሊንቀሳቀስ እንደሚገባ ተደርጎ እንደተፈጠረ ለማብራራት መጽሐፍ ቅዱስ እውነተኛውን የፍጥረት ታሪክ ያመለክተናል። የተቀሩት የመጽሐፍ ቅዱስ ክፍሎች አዘውትረው ወደ ፍጥረት ታሪክ የሚያጣቅሱበት ምክንያት ዓለም በምን አይነት መንገድ ልትንቀሳቀስ ይገባት እንደነበረ እና የሰው ዘር ደግሞ ሊጫወት የሚገባውን ሞራላዊ ግዴታ ኃላፊነት ያለበት ለማመልከት ሲሉ ነው። የነገረ መለኮት ምሁራኑ እነዚህን ግዴታዎች የፍጥረት የተሰጠ ትእዛዝ ይሏቸዋል። ምክንያቱም እግዚአብሔር በፍጥረቱ ሥራዎች ውስጥ ያስቀመጣቸው መመዘኛዎች ስለሆኑ ነው። አንዳንድ ጊዜ ለፍጥረት የተሰጡ ትእዛዛት ግልጽ ናቸው። ለምሳሌ በዘፍጥረት ምዕራፍ 1 ከቁጥር 28 ብዙ ተባዙ በማለት እግዚአብሔር አዟል። ሌሎቹ ደግሞ ጥቅል ናቸው። ለምሳሌ ሰንበትን እንድንቀድስ የተጣለብን ግዴታ የፍጥረት ታሪክ የሰው ዘር በሰንበት ዕለት ሊያርፍ ይገባዋል ብሎ በግልጽ አላስቀመጠም። ሆኖም በዘጸአት ምዕራፍ 20 ከቁጥር 11 በአስርቱ ትእዛዛት ውስጥ 6 ቀን ከሰሩ በኋላ በሰባተኛው ቀን ማረፍ አስፈላጊ ስለመሆኑ ሙሴ ማብራሪያ ሰጥቶበታል። የሰው ዘርም ያንኑ ትእዛዝ ተቀብሎ እንዲፈጽም ታዘዘ። ስለዚህ ስለ ሰው ዘር ወሳኝነትና ኃላፊነት ማሰባችን ተፈጥሯዊ ሲሆን ደግሞም ከአፈጣጠራችን መጀመር በጣም ይጠቅማል። የሰውን ዘር አፈጣጠር በሦስት እርከኖች እንመረምራለን። በመጀመሪያ የፍጥረትን መጽሐፍ ቅዱሳዊ ታሪክ ጠቅለል አድርገን እናያለን። ሁለተኛ፣ አዳምና ሔዋን በታሪክ ውስጥ የነበሩ ሰዎች መሆናቸውን እንመለከታለን። ሦስተኛ ደግሞ በእግዚአብሔር ፍጥረት መካከል የበላይ መሆናቸውን እናያለን። አስቀድመን መጽሐፍ ቅዱሳዊውን ዘገባ እንመልከት። የዘፍጥረት መጽሐፍ ሁለት የፍጥረት ዘገባዎችን አስፍሯል። አንዱ በዘፍጥረት ምዕራፍ 1 ከቁጥር 1 እስከ ምዕራፍ 2 ቁጥር 3 ሲገኝ፣ ሌላው ደግሞ በዘፍጥረት ምዕራፍ 2 ከቁጥር 4 እስከ 25 ይገኛል። ሁለቱም ዘገባዎች በአንድነት እግዚአብሔር እንዴትና ለምን እንደፈጠረን አጠቃላዩን ምስል ያሳዩናል። እኔ እንደማስበው በዘፍጥረት ምዕራፍ 1 እና ምዕራፍ 2 የምናገኘው የፍጥረት ዘገባ አንዳቸው የአንዳቸው ሙላት የሆኑ በዚያም ተመሳሳዩን እውነታ የሚያመለክቱ አመለካከታቸውም በእግዚአብሔር አስቀድሞ የተሠራውን የሰው ዘር ባህል የሚያሳይ ሲሆን በዚያን ዘመንም ብቸኛይቱ ነዋሪዎች ሁለቱ የሰው ዘሮች ነበሩ። ባህላቸውም በሁለት የተለያዩ ገጽታዎች ይመለከታሉ። በምዕራፍ 1 የፍጥረትን ትረካ የምናገኝ ሲሆን በዚያም አጠቃላዩን ሂደት እናገኛለን። ሆኖም ደግሞ በምዕራፍ 2 ዝርዝር ስለሚጀምርበት የሰው ዘር ሕይወት የሚያሳይ ትንሽ መስኮት በስድስተኛው ቀን ላይ ከፈት ብሎ ይታያል። ከምዕራፍ 2 ጀምሮ አስቀድሞ ስለነበራቸው የእርስ በርስ ግንኙነት በማውሳት ይቀጥላል። ጉዳዩን ስንመለከት አንዱን ምስል ከተለያየ ጎኑ ፎቶ የማንሳት አይነት ይመስላል። በዘፍጥረት ምዕራፍ 1 እና ምዕራፍ 2 የምናገኘው የፍጥረት ዘገባ ውስጥ በመጀመሪያ ፍጥረት ቅርጽ የለሽና ባዶ እንደነበረ ተነግሯል። ከዚያም በኋላ እግዚአብሔር ፍጥረተ ዓለሙን ቅርጽ ለመስጠትና ለመሙላት 6 ቀናት እንደወሰደ በተቀረው የምዕራፍ ዘገባ ውስጥ እናነባለን። በመጀመሪያዎቹ 3 ቀናት ቅርጽ የለሽ የነበሩት የተለያዩ ገጽታዎች ቅርጽ በመስጠት ሥራውን ሲያከናውን እናያለን። በመጀመሪያው ቀን ብርሃንንና ጨለማን ለየ። በሁለተኛው ቀን ከላይ ያለውን ውሃ ከስር ካለው ውሃ ለመለየት ሰማይንና ጠፈርን አደረገ። በሦስተኛው ቀን ደረቁ ምድር ከባሕሩ ለየ። በቀጣዮቹ 3 ቀናት ደግሞ ባዶ የነበረውን የፍጥረት ገጽታ የመሙላቱን ሥራ አከናወነ። በአራተኛው ቀን ፀሐይንና ከዋክብትን በመሳሰሉ ሰማያዊ አካላት ብርሃኑንና ጨለማውን ሞላው። በአምስተኛው ቀን ወፎችን በሰማይ የባሕር ፍጥረታትን ደግሞ በውቅያኖስ ውስጥ ሞላ። በስድስተኛው ቀን ደረቁን ምድር በተለያዩ እንስሳት ሞላ። የሰው ዘር የእርሱ እንደራሴ ሆኖ የተቀረውን ፍጥረት እንዲገዛ አድርጎ ፈጠረው። በዘፍጥረት ምዕራፍ 1 ከቁጥር 27 እስከ 28 እንዲህ ይነበባል። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፦ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባሕርን ዓሦችና የሰማይን ወፎች፣ በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው። በመጽሐፍ ቅዱስ ዘገባ በዚህኛው ስፍራ ላይ የሰው ዘር ከሌሎቹ ፍጥረታት እጅግ የተለየ ፍጥረት ሆኖ ተገልጿል። የሰው ዘር በእግዚአብሔር አምሳል የተፈጠረ ደግሞም በሌሎቹ ፍጥረታት ላይ ሥልጣን የተሰጠው ነው። በዚህ ጉዳይ ላይ ወደፊት በበለጠ ጥልቀት እንነጋገራለን። ለአሁኑ ግን ማመልከት የምንፈልገው የሰው ልጅ የፍጥረት አካል ብቻ ሳይሆን የፍጥረታት ቁንጮ መሆኑን ነው። በዘፍጥረት ምዕራፍ 2 ከቁጥር 4 እስከ 25 ደግሞ የሚገኘውን ሁለተኛውን የፍጥረት ታሪክ እግዚአብሔር በስድስተኛው ቀን የሠራውን ሥራ ዝርዝር ማለትም በምድር ላይ የሚንቀሳቀሱ እንስሳትንና የሰውን ዘር ሲፈጥር ያደረገውን ይዟል። በዚያም እግዚአብሔር እንስሳትን ከምድር አፈር እንዳበጃቸው ይነግረናል። ከዚያም የመጀመሪያውን ሰው አዳምን አበጀ። በእጅጉ ተመሳሳይ በሆነ መንገድ እርሱንም ከምድር አፈር አበጀው። ሆኖም እግዚአብሔር እስትንፋሱን በእርሱ ውስጥ እፍ አለበት፣ እርሱም ሕያው ነፍስ ሆነ ተብሎ የተጻፈው ለአዳም ብቻ መሆኑን ልብ ማለት ያስደስታል። ቀጥሎም እንስሶች በሰልፍ በአዳም ፊት ያልፉ ነበር። በዚያም ምናልባት ለእርሱ የሚመች ረዳት ይገኝ ማለትም እግዚአብሔር ለእርሱ በሰጠው ኃላፊነት ረገድ ሊያግዘው የሚችል ይገኝ እንደሆነ ያፈላልግ ነበር። በዚህ ሂደት ውስጥ ለእንስሶች ሁሉ ስም አወጣላቸው። ያም በእነርሱ ላይ ባለሥልጣን እንደሆነ ያሳያል። ከእነርሱም መካከል ግን አንድም ለእርሱ የሚመች ረዳት አልተገኘም።
ስለዚህ ለአዳም የምትመቸውን ረዳት ለመስጠት እግዚአብሔር የመጀመሪያይቱን ሴት ሔዋንን ለአዳም ሚስት እንድትሆነው ፈጠራት። እግዚአብሔር እርሷን ከምድር አፈር ሳይሆን ያበጃት ከአዳም የጎን አጥንት ወስዶ ነበር። ይህም ሔዋን እግዚአብሔር ከፈጠራቸው ፍጥረታት ሁሉ የተለየች ያደርጋታል። አዳም በዘፍጥረት ምዕራፍ 2 ቁጥር 23 እንደተናገረው እርሷ ከወንድ ተገኝታለችና ሴት ትባል። ስም የማውጣቱ ተግባር አዳም በሚስቱ ላይ ስልጣን ያለው መሆኑን ያሳያል። ሆኖም ለእርሷ ያወጣላት ስም በዕብራይስጥ ኢሻህ የሚል ሲሆን እኛ ስንተረጉመው ሴት ብለን የተረጎምነው ነው። ይህም ከእርሱ ስም ኢሽ ጋር ተመሳሳይነት ያለው ሲሆን ትርጉሙም ሰው ማለት ነው። የእነዚህ ስሞች እኩያ የመሆን እውነት የሚያመለክተው በትዳራቸው ውስጥ ሔዋን በአዳም ስልጣን ስር ብትሆንም እግዚአብሔር እንደ ሰው ዘርነታቸው በሰጣቸው ኃላፊነት ግን እኩል ናቸው። ሁለቱም የተፈጠሩት በእግዚአብሔር አምሳል ነው። ሁለቱም ምድርን ይሞላሉ፣ ይገዛሉ። ሁለቱም የእግዚአብሔር ባላደራዎች ሆነው ፍጥረትን እንዲገዙ ስልጣን ተሰጥቷቸዋል። የሰውን ዘር አፈጣጠር የሚያሳዩንን መጽሐፍ ቅዱሳዊ ዘገባዎች በልቡናችን ይዘን አሁን ደግሞ የአዳምንና የሔዋንን ታሪካዊነት እንመልከት። በቅርብ ዓመታቶች ስለ ሰው ዘር አፈጣጠር የሚተርከውን መጽሐፍ ቅዱሳዊ ዘገባ በርካታ የነገረ መለኮት ምሁራን እንደ ተለዋጭ ዘይቤ ይጠቀሙበታል እንጂ እንደ ትክክለኛ ተጨባጭ ታሪክ አይቆጥሩትም። ቅዱሳት መጻሕፍት ግን የራሱ የተለየ አመለካከት አለው። በመጽሐፍ ቅዱስ ውስጥ የምናገኛቸው በርካታ ምንባቦች እንደሚያሳዩን አዳምና ሔዋን በእውን የኖሩ ሰዎች ነበሩ። እነርሱ በተፈጠሩ ወቅት በፕላኔት ምድር ላይ ብቸኞቹ የሰው ዘሮች ነበሩ። ወዲያውኑ ግን እነርሱ እውነተኛውን ዘር በማብዛት ዛሬ የሰው ዘር ብለን የምንጠራው ትውልድ በምድር እንዲገለጥ አደረጉ። አዳምና ሔዋን በእርግጥም በታሪክ የሚታወቁ ሰዎች ነበሩ። መጽሐፍ ቅዱስ ዘግቦ ያስቀመጠልን በዚያ መንገድ ሲሆን መጽሐፍ ቅዱስ ደግሞ እስትንፋሰ እግዚአብሔር ያለበት በመሆኑ እኛ እናምንበታለን። ይህንን ዓለምና ታሪክን ለመረዳት አርኪኦሎጂን፣ ታሪካዊ መዛግብትንና በተለያዩ ትውፊታዊ መንገዶች የተላለፉልንን የትኞቹንም ዘገባዎች እንጠቀማለን። ሆኖም ግን የአዳምንና የሔዋንን ታሪካዊነት ከማረጋገጥ ረገድ አስተማማኝ መሠረታችን የሚሆነው መጽሐፍ ቅዱሳችን በነገረን የምናምን በመሆኑ ነው። የአዳምንና የሔዋንን ታሪካዊነት ለማሳየት ሦስት የመጽሐፍ ቅዱስ ምስክርነት ግማጆችን እንመለከታለን። በመጀመሪያ የዘፍጥረትን የራሱን ሰፊ አውድ እንመለከታለን። ሁለተኛ ከዘፍጥረት ውጭ ያሉ የብሉይ ኪዳናት መጽሐፍትን እንመረምራለን። ሦስተኛ ደግሞ አዲስ ኪዳንን እናያለን። አስቀድመን የዘፍጥረትን የራሱን ሰፊ አውድ በመመልከት እንጀምር። ከዘፍጥረት ምዕራፍ 2 እስከ ምዕራፍ 4 የሚገኘው የአዳም የቅርብ ቤተሰብ ታሪክ አንድን እውን የሆነ ታሪክ ለመግለጥ አስፈላጊ ናቸው የሚባሉ መግለጫዎችን ሁሉ ይሰጣል። አንዳንድ የሥነ ጽሑፍ አይነቶች ልክ እንደ ግጥምና ምሳሌዎች በከፍተኛ ደረጃ ምስል ከሳችና ዘይቤያዊ ወደ መሆን የሚያጋድሉ ናቸው። ሌሎቹ ደግሞ በጣም ቀጥተኝነት ይታይባቸዋል። ማለትም እንደ ታሪካዊ ትረካ የመሳሰሉት ማለት ነው። የዘፍጥረት መጽሐፍ አብዛኛው ክፍል ያለ ክርክር ታሪካዊ ትረካ ነው። ለምሳሌ ከዘፍጥረት ምዕራፍ 11 እስከ ምዕራፍ 37 የቀደሙት አባቶች ታሪክ የሚገኝ ሲሆን ዮሴፍን የመሳሰሉ ወደ ኋላ ላይ የመጡ አባቶች ታሪክ ደግሞ ከምዕራፍ 37 እስከ ምዕራፍ 50 ውስጥ ይገኛል። በዘፍጥረት ምዕራፍ 2 እስከ ምዕራፍ 4 ያለው ስነ ጽሑፍ ከሌሎቹ ጽሑፎች ጋር ይዛመዳል። እንዲያውም በዘፍጥረት ምዕራፍ 2 የምናገኘው የመግቢያ ጽሑፍ በመጽሐፉ ውስጥ ለምናገኛቸው ሌሎችም ታሪካዊ ዘገባዎች የሥነ ጽሑፍ ምልክት ሆኖ ይወሰዳል። ዘፍጥረት ምዕራፍ 2 ቁጥር 4 እግዚአብሔር አምላክ ሰማይንና ምድርን ባደረገ ቀን በተፈጠሩ ጊዜ የሰማይና የምድር ልደት ይህ ነው ይላል። የምድር ልደት ይህ ነው የሚለው ሐረግ በዕብራይስጡ ኤሌ ቴሌዶስ የሚል ሲሆን በቁሙ ሲተረጎም ደግሞ ትውልዶች እነዚህ ናቸው የሚል ይሆናል። ይኸው ተመሳሳይ ሐረግ በዘፍጥረት በጠቅላላው መጽሐፍ ውስጥ የምናገኘው የሰው ዘር የትውልዶች ሐረግ የሚያስተዋውቅ ሆኖ እናገኘዋለን። በምዕራፍ 5 ቁጥር 1 የአዳምን፣ በምዕራፍ 6 ቁጥር 9 የኖህን፣ በምዕራፍ 11 ቁጥር 10 የሴምን፣ በምዕራፍ 11 ቁጥር 27 የታራን፣ በምዕራፍ 25 ቁጥር 12 የእስማኤልን፣ በምዕራፍ 25 ቁጥር 19 የይስሐቅን፣ በምዕራፍ 36 ቁጥር 1 እና 9 የኤሳውንና በምዕራፍ 37 ቁጥር 2 ደግሞ የዮሴፍን የትውልድ ሐረግ ያስተዋውቃል። ከዚህም ባሻገር ዘፍጥረት ስለ አዳም ሕይወት ዝርዝር ዘገባዎችን ያቀርብልናል። ለምሳሌ ሔዋን ስለ መጸነሷና የሦስት ልጆቻቸው ስሞች ማለትም ቃየን፣ አቤልና ሴት ይነግረናል። በተጨማሪም አዳም ምን ያህል ዘመን እንደኖረ እናነባለን። ሴት ሲወለድ የ130 ዓመት ሰው ነበር። ከዚያም 930 ዓመት ሲሆነው ሞተ ይለናል።
ይህ የዕድሜ ዘመን በዚህ ዘመን ከሚኖረን የዕድሜ ርዝማኔ በጣም ይረዝማል። ሆኖም በግልጽ የሚታይ ታሪካዊ ዘገባ ሆኖ ተቀምጧል። ስለዚህ የእነዚህን ምዕራፎች ትረካዊ ስነ ጽሑፍ ቅርጽ ስንመለከት፣ እነርሱም የሚያስተዋውቁን የዘር ሐረግ አወራረዶችና የአዳም ሕይወት ዝርዝሮችን ስንመለከት፣ ዘፍጥረት ምዕራፍ 2 እስከ ምዕራፍ 4 በታሪክ ዘገባነቱ እንዲነበብ ሙሴ ዓላማ አድርጎ እንደነበረ በእርግጠኝነት መናገር እንችላለን። በሌላ አገላለጽ አዳምና ሔዋን በእውን በታሪክ ዘመን ውስጥ የኖሩ ሰዎች እንደነበሩ ተደራሲያኑ እንዲያምኑ ዓላማው ነበረ ማለት ነው። አሁን ደግሞ በብሉይ ኪዳን ወደሚገኙ ሌሎች መጽሐፍት ትኩረታችንን ዘወር እናድርግ። ሔዋን በብሉይ ኪዳን ውስጥ በሌሎች ስፍራዎች በስም አልተጠቀሰችም። አዳም ግን ሁለት ጊዜ ተጠቅሷል። በሁለቱም ስፍራዎች የተገለጸው በታሪክ ውስጥ እንደኖረ አንድ ታሪካዊ ሰው ነው። በአንደኛ ዜና ምዕራፍ 1 ቁጥር 1 የትውልድ ሐረግ ዝርዝሮች የሚጀምረው እርሱ የሴት አባት በማድረግ ነው። ይህ የዘር ሐረግ ከአዳም አንስቶ እስራኤልና ይሁዳ ከባቢሎን ግዞት እስከተመለሱበት እስከ ስድስተኛው ዓመተ ዓለም መጨረሻ አካባቢ ያለውን ይይዛል። ከስደት የሚመለሱ ሰዎች ያልተዛባና ታሪካዊ መሠረት ያለው የዘር ሐረግ ቆጠራ በጣም ወሳኝ ነው። ምክንያቱም በተስፋይቱ ምድር ውስጥ የሚኖራቸውን ትክክለኛ ድርሻና ውርስ ለመቀበል ስለሚረዳቸው ነው። አዳምን የምናገኝበት ሌላው ስፍራ ሆሴ ነው። ይህ ጥቅስ በታሪክ ዘመን ውስጥ የኖረው የእስራኤል ሕዝብ የሠራውን ኃጢአት ከአዳም ኃጢአት ጋር ተነጻጽሯል። በሆሴ ምዕራፍ 6 ቁጥር 7 የሚናገረውን እናድምጥ። እነርሱ ግን እንደ አዳም ቃል ኪዳንን ተላልፈዋል፣ በዚያም ላይ ወንጅለውኛል። አንዳንድ ተርጓሚዎች ይህ የሚያጣቅሰው በኢያሱ ምዕራፍ 3 ቁጥር 16 የተጠቀሰውን አዳም ተብላ የምትጠራውን ከተማ ነው ብለው ያምናሉ። ሆኖም ያቺ ከተማ ኃጢአትን ስለ መስራቷ በኢያሱ የተጠቀሰ ነገር አናገኝም። ስለዚህ የመጀመሪያው አባታችን ኃጢአት እጅግ የታወቀና የሰው ዘርም ላይ ይህንን መሳይ ስንክር አሳር እንዳመጣ እየታወቀ በሆሴ መጽሐፍ እንደ ማጣቀሻ ቃል ሆኖ የመገለጹ ጉዳይ ግር የሚል ነው። ሌሎች ደግሞ ይህንን ማነጻጸሪያ በእርግጥም የሚሰራ ነው ብለው ለመናገር አዳም የግድ በታሪክ ዘመን ውስጥ የኖረ ሰው ሊሆን አይገባውም ሊሉ ይችሉ ይሆናል። ሆኖም በአዲስ ኪዳን እንደምናየው ከአዳም ጋር የተደረገው ቃል ኪዳን ወሳኝ የሚሆነው ታሪካዊ እውነትነት ካለው ብቻ ነው። አሁን ደግሞ ትኩረታችንን ወደ አዲስ ኪዳን ዘወር እናድርግ። አዲስ ኪዳን ስለ አዳም በጣም በርካታ ጊዜያት ተናግሯል። የአዲስ ኪዳን መጽሐፍት የእርሱን ታሪካዊነት ያለው ነገረ መለኮት ፋይዳ ለማመልከት በርካታ ዘገባዎችን አያይዘው አቅርበዋል። ለምሳሌ በሮሜ ምዕራፍ 5 ከቁጥር 12 እስከ 21 የሰው ዘር የመሞት ምክንያት የአዳም ኃጢአት እንደሆነ ጳውሎስ አስረግጦ ይናገራል። ከዚያም ባሻገር በአዳም ከመጣብን እርግማን የእርሱን ታማኝ ሕዝቦች ኢየሱስ እንዳዳነም ያስተምራል። ተመሳሳይ የሆነ አረፍተ ነገርም በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 22 እስከ 45 ውስጥም እናገኛለን። እንግዲህ አዳም ታሪካዊ ስፍራ ያለው ሰው ባይሆን ኖሮ ኢየሱስ የሚያድን ከየትኛው ፋይዳ ነው? በእግዚአብሔር ላይ ኃጢአትን ያደረገ ታሪካዊ አዳም ባይኖር ኖሮ በመስቀል ላይ የሚሞት ታሪካዊ ኢየሱስ አያስፈልግም ነበር። ጳውሎስ በተጨማሪም በአዳም ታሪካዊነት በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 13 እስከ 14 ያመለከተ ሲሆን በዚያም አዳም ከሔዋን አስቀድሞ ተፈጠረ፣ ሔዋን ደግሞ ከአዳም አስቀድማ በደል አደረገች ይላል። በተመሳሳይ መንገድ ይሁዳ ምዕራፍ 14 የአዳም ትውልዶች በግልጽ በታሪክ ዘመን የነበሩ እንደሆኑ ሲያመለክት ሄኖክ ከአዳም ሰባተኛ ትውልድ አድርጎ ያቀርበዋል። የአዳምንና የሔዋንን ታሪካዊነት አለመቀበል ማለት ኢየሱስ ክርስቶስ መጥቶ ፈጸመው ብለን በምናምነው ሥራ ላይ እጅግ የጎላ አንድምታ ያሳርፍበታል። አዳምና ሔዋን ባዶ አፈ ታሪክ ብቻ ከሆኑ ወይንም የሰው ፈጠራ ታሪክ ከሆኑ እውነተኛ አዳምና ሔዋን የሉም ማለት ሲሆን፣ ለእግዚአብሔርም ደግሞ በታሪክ ዘመን ውስጥ ኖሮ ለማያውቅ ለአፈ ታሪክ ሲል መጥቶ የመሞቱ ነገር በጣም ሞኝነት ነው። እኔ እንደማስበው ከሁሉ የሚከፋው ደግሞ የኢየሱስ ክርስቶስን ታሪካዊነት ማቃለላችን ነው። ምክንያቱም ሐዋርያው ጳውሎስ የሚጽፈውን ስናነብ ለምሳሌ ሁላችን በአዳም ምክንያት ሞትን፣ ሁለተኛው አዳም ኢየሱስ ክርስቶስ ግን ሕይወትን ሰጠን የሚለው ዘይቤያዊ አገላለጽ መጠቀምን ይመርጣል። ስለዚህ አዳም ጨርሶ ያልኖረ ከሆነ አዲሱ አዳም ላምን ይገባኛልን? መጽሐፍ ቅዱሳዊ ዘገባዎችን ጠቅለል አድርገን በማቅረብ የሰውን ዘር አፈጣጠር ከተመለከትንና የአዳምንና የሔዋንን ታሪካዊነት አስረግጠን ከተሟገትንለት አሁን ደግሞ ስለ ሰው ዘር የበላይነት ወደ መነጋገሩ እንሸጋገር። ቀደም ብለን እንደጠቀስነው አዳምና ሔዋን ከተቀረው የእግዚአብሔር ፍጥረት ሁሉ የበላይ እንዲሆኑ ተደርገው እንደሆነ መጽሐፍ ቅዱስ በግልጽ ያስተምራል። የዚህ ሐሳብ ፍንጭ የምናገኘው በዘፍጥረት ምዕራፍ 1 ቁጥር 27 ውስጥ ሲሆን ያም የሰው ዘር በስድስተኛው ቀን ከሌሎቹ የእንስሳት አፈጣጠር ለየት ተደርጎ የተፈጠረበት ሲሆን በዚያም የፍጥረት ቁንጮ ሆኖ ይታያል። እንዲያውም በዘፍጥረት ምዕራፍ 1 ቁጥር 31 ውስጥ እንደምናነበው በተቀሩት ፍጥረታት አፈጣጠር ፍጻሜ ላይ መልካም ነበር ተብሎ የተጠቀሰው ቃል የሰው ዘር ከተፈጠረ በኋላ ግን እጅግ መልካም ነበረ ተብሎ ተጠቅሷል። በዘፍጥረት ምዕራፍ 2 ቁጥር 7 ውስጥ ስለ ሰው ዘር የበላይነት ፍንጭ እናገኛለን። በዚያም አዳም ብቻ እግዚአብሔር የሕይወት እስትንፋስ እፍ እንዳለበት ተጠቅሷል። አዳምና ሔዋን የተቀረው ፍጥረት የበላይ ሆነው የመፈጠራቸው ማረጋገጫ ሆኖ ሊጠቀስ የሚችለው ማስረጃ የሚገኘው እግዚአብሔር በአምሳሉ ፈጥሮ ፍጥረትን ሁሉ በእርሱ ምትክ እንዲገዙ ኃላፊነት በሰጠበት ስፍራ ውስጥ ነው። ዘፍጥረት ምዕራፍ 1 ከቁጥር 27 እስከ 28 እንዲህ ይነበባል። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፦ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባሕርንም ዓሦችና የሰማይን ወፎች በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው። ይኸው ተመሳሳይ ሐሳብ በዘፍጥረት ምዕራፍ 9 ቁጥር 2 እና መዝሙር ምዕራፍ 8 ከቁጥር 6 እስከ 8 በመሳሰሉት ክፍሎች ተጠቅሶ እናገኛለን። እግዚአብሔር የሰውን ዘር የፈጠረው ከሌሎች ፍጥረታት በተለየ መንገድ የእርሱን ክብርና ባህሪ እንዲያንጸባርቁ አድርጎ ነው። ወደ ኋላ በምንመለከታቸው ትምህርቶች የእግዚአብሔር አምሳል ስለሚለው ጽንሰ ሐሳብ ሰፋ ባለ ጥልቀት እንመለከታለን። አሁን ግን የእግዚአብሔር አምሳል ማለት ልክ የእግዚአብሔር መታያ ምስል እንደማለት መሆኑን መጥቀስ ይበቃል። በጥንታዊ ቅርብ ምስራቅ ነገስታት በሚገዟቸው ግዛቶቻቸው ውስጥ የሚገኙ ዜጎቻቸው የንጉሳቸውን ደግነትና ታላቅነት እንዲያስታውሱ ለማድረግ ያስችላቸው ዘንድ ምስሎቻቸውን በሐውልትነት ያቆማሉ። በተመሳሳይ መንገድም አዳምና ሔዋን የእግዚአብሔርን አምሳል ይዘዋል። የእኛ ሕይወት መኖር የእግዚአብሔርን ኃይልና በጎነት ያመለክታል። የትኛውም ሌላ ፍጥረት የእግዚአብሔር አምሳልነት ስላልተሰጠው ሌላ የትኛውም ፍጥረት ብዙ ክብር አልተሰጠውም ወይም የማይሻር ክብር ሊኖረው አይችልም። ከዚህ ባሻገር የመጀመሪያ ወላጆቻችን እርሱ የፈጠራቸውን ሌሎች ፍጥረታት እንዲገዙም እግዚአብሔር ሥልጣን ሰጥቷቸዋል። ስለዚህ የሰው ዘር ሊሻር የማይችል የበላይ የመሆኑ ብቻ ሳይሆን የላቀ ኃላፊነትም ጭምር ተሰጥቶታል። የእግዚአብሔርን አገዛዝ በምድር ላይ የመግለጽ ኃላፊነት የእኛ ድርሻ ነው። ፍጥረቱን የማስተዳደሩን ኃላፊነት እግዚአብሔር የሰጠው ለእኛ እንጂ ለሌሎች ፍጥረታት አይደለም። የዚህን ሐሳብ ማረጋገጫ በዘፍጥረት ምዕራፍ 2 ቁጥር 20 ውስጥ አዳም ለእንስሳት ስም ሲያወጣ ይህንኑ ሥልጣን ገልጦ እናያለን። ያንን ሲያደርግ ግን የተሰጠውን ኃላፊነት በመወጣት ረገድ የሚያግዘው ማንም አልነበረም። ወደ ኋላ ላይ ደግሞ የሰው ዘር በዚህ ዘመን ከመላእክት ጥቂት አነስ እንደሚል፣ ወደፊት ደግሞ ከመላእክት እንደሚበልጥ በማሳየት የሰው ዘር የበላይነት ቅዱስ መጽሐፍት አረጋግጠዋል። በመዝሙር ምዕራፍ 8 ቁጥር 5 እንዲህ ይነበባል። ከመላእክት እጅግ ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልከው። በመዝሙር ምዕራፍ 8 ውስጥ የተጠቀሰው ሐሳብ በዘፍጥረት ምዕራፍ 1 ከቁጥር 26 እስከ 28 ያለውን የሚያስተጋባ ነው። እግዚአብሔር ምንኛ ታላቅ እንደሆነ የሚያሳዩ ፍጥረተ ዓለሙ ምንኛ ሰፊና ግዙፍ እንደሆነ በነገረን በዚያው ጥቅስ ውስጥ እኛ ከፍጥረተ ዓለሙ ጋር ስንተያይ ምንኛ ትንሽ እንደሆንን የሚያሳዩ በርካታ ነገሮች ተጠቅሰዋል። ሆኖም ዘፍጥረት ምዕራፍ 1 ከቁጥር 26 እና 28 ሆኖ መዝሙር ምዕራፍ 8 የሰው ዘር በእግዚአብሔር ዓለም ውስጥ እንደ እግዚአብሔር አምሳልነቱ ከሌሎቹ እጅግ ለየት ያለ ስፍራ እንደተሰጠው ያሳያሉ። እንግዲህ በእርሱ አምሳል መፈጠር የተሰኘው ሐሳብ በመዝሙር ምዕራፍ 8 ውስጥ ተለይቶ ተጠቅሶ ባናየውም ከመላእክት ጥቂት አሳነስከውና የክብር ዘውድ ጫንክለት የሚለውን አስከትሎ ተጽፏል። ከዚያ ደግሞ የሰው ዘር ፍጥረትን የመግዛት ኃላፊነት እንደተሰጠው፣ ያም ገዢነት ግን ለፍጥረት ታማኝ ባለአደራ የመሆን የበላይነት ሲሆን በመዝሙር ምዕራፍ 8 የተደገመው ይህ ነው። እንዳለመታደል ሆኖ በርካታ ሰዎች በዚህ ዘመን በሰው ዘርና በእንስሳት መካከል ያለውን ልዩነት ለማጥፋት ይሞክራሉ። ለምሳሌ በርካቶች የሰው ዘር የዝግመተ ለውጥ ድንገተኛ ክስተት ነው ብለው ያምናሉ። ለእነርሱ በሰው ዘርና በእንስሳት መካከል ያለው ተቀዳሚ ልዩነት ታሪካዊ ሲሆን ጥቂት የዲኤንኤ ማብራሪያ መስጠት በቂ ይሆናል።
ይህ አመለካከት የሰው ዘር በአእምሮ ከእንስሳት የላቀ ነው ቢልም እንደ እግዚአብሔር አምሳልነታችን ያለንን ክብር ያቃልላል። ደግሞም በፍጥረት ላይ ስልጣን የተሰጣቸው ገዢዎች የመሆናችንን መብት እጅግ ዝቅ ያደርጋል። ወንጌል አማኞች ለእነዚህ አመለካከቶች ምላሽ የሚሰጡት በተለያየ መንገድ ነው። በአንደኛው ጽንፍ አንዳንዶች እግዚአብሔር ዓለምን የፈጠረው በ6 ቀን ነው ብለው ያምናሉ። በርካቶች አዳምና ሔዋን ከጥቂት በ6,000 ከሚቆጠሩ ዓመታት በፊት ተፈጠሩ ብለው ያምናሉ። በሌላኛው ጽንፍ ደግሞ ፍጥረት ከዚያ ረዘም ያለ ጊዜ ወስዷል በማለት ያምናሉ። እናም አዳምና ሔዋን ከአንድ ከ10,000 ዓመታት ካልበለጠ ቀደም ብለው ተፈጥረዋል ብለው ያምናሉ። የየትኛውም አመለካከት አራማጆች ብንሆን ግን ሁላችንም የምንስማማበት አንድ ሐሳብ የሰው ዘር በክብርም ሆነ በስልጣን ከተቀረው ፍጥረት ለየት ተደርጎ የተፈጠረ መሆኑን ነው። እስካሁን ባካሄድነው ጥናታችን የሰው ዘር በመጀመሪያ ምን መልክ እንደነበረው ስንመለከት በመጀመሪያ ወላጆቻችን አፈጣጠር ላይ አተኩረናል። አሁን ደግሞ ወደ ማንነታችን ውህዶች ትኩረታችንን ዘወር እናድርግ። ስለ የአፈጣጠር ውህዳችን ስንናገር እየተናገርን ያለነው የሰውን ሰውነት ያዋቀሩትን የተለያዩ አካላት በልቡናችን ይዘን ነው። ቅዱሳት መጻሕፍት የእኛ አካል የተዋቀረባቸው አካላት የሚገልጹት በተለያየ ቋንቋ ነው። ስለ አጠቃላይ አካላችን፣ ስለ ሥጋ፣ ልብ፣ አእምሮ፣ መንፈስ፣ ነፍስና ስለ ሌሎችም ክፍሎች ይናገራሉ። ሆኖም ሁሉም የማንነታችን አካላት በሁለት ዋና ክፍሎች ጠቅለል ተብለው ይገለጻሉ። እነርሱም የሚታየው አካል ሥጋ ብለን የምንጠራውና የማይታየው አካል ነፍስ ወይንም መንፈስ ብለው የሚጠራው ነው። አብዛኞቹ ወንጌል አማኝ የነገረ መለኮት ምሁራን የሰው ዘር የሚታይ አካልና የማይታይ አካል አለው፣ እነዚህም አካላት በአንድነት ተጣምረው በአንድ ሰው ውስጥ ይገለጻሉ ይላሉ። ቅዱሳት መጻሕፍት ግን እኛን ለመግለጽ በተለይ ደግሞ ስለማይታየው አካላችን ስለ ነፍሳችን በሚናገሩበት ወቅት የተለያዩ ቃሎችን ስለሚጠቀሙ አስተምሯቸው ውስብስብ ያለ ነው። መጽሐፍ ቅዱስ የሰውን ተፈጥሮ የሚታየውና የማይታየው አካል አንጻር ሰብሰብ አድርጎ ቢገልጽም እንኳን የሚታየው አካል ሲገለጽ የነጠላ ቁጥር መግለጫ ይጠቀማል። ደግሞም የማይታየው አካል ሌላ የነጠላ ቁጥር መግለጫ ይጠቀማል። ለምሳሌ በሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 ጳውሎስ እንዲህ ጽፏል። በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ሥጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። በዚህ ጥቅስ የሰው ተፈጥሮ በሁለት አካላት ማለትም የሚታይ አካልና የማይታይ አካል ተብሎ ጠቅለል ተደርጎ ሊቀመጥ እንደሚችል ጳውሎስ አመልክቷል። ይህም የመሰለውን አወቃቀር በቅዱሳት መጻሕፍት ውስጥ እናገኛለን። ጥቂቶቹን ብንጠቅስ በሮሜ ምዕራፍ 8 ቁጥር 10፣ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 34፣ ቆላስይስ ምዕራፍ 2 ቁጥር 5፣ ያዕቆብ ምዕራፍ 2 ቁጥር 26 እና አንደኛ ጴጥሮስ ምዕራፍ 4 ቁጥር 6 ናቸው። መጽሐፍ ቅዱስ የሰው ልጅ የሚታይ አካልና የማይታይ አካል ማለትም ነፍስና መንፈስ አለው በሚሉ በተለያዩ አገላለጾች በማስቀመጥ ያስተምራል። ሁለቱም የሰው ተፈጥሮዎች እጅግ ወሳኝነትና በፍጥረት ወቅት ስንፈጠር የነበረን ተፈጥሮ አካላት ሲሆኑ ደግሞም በፍጻሜ በትንሣኤ ወቅትም የፍጥረታችን አካል ይሆናሉ። ስለዚህ እኛ በፍጻሜ ነፍስ ብቻ ወይንም መንፈስ ብቻ አንሆንም። በመጨረሻ አካል ይነሳል። ስለዚህ ሁሉም አካላት የሰው ተፈጥሮ አካላት ሲሆኑ በአሁኑም ዘመን ሆነ በሚመጣው የየራሳቸው ወሳኝነት አላቸው። ከእነዚህ ግንዛቤዎች ጋር በሚስማማ መንገድ በሰው ዘር የአፈጣጠር ውህድ ላይ የምናደርገው ውይይት በሁለት ይከፈላል። በመጀመሪያ እያንዳንዱ የሰው ዘር የሚታይ አካል አለው። ሁለተኛ ደግሞ በተጨማሪም ደግሞ እኛ የማይታይ አካል ነፍስ ያለን ስለመሆኑ እንነጋገራለን። እስቲ አስቀድመን ስለሚታየው አካላችን እንነጋገር። ቅዱሳት መጻሕፍት ስለ ሰው ዘር የሚታይ አካል በርካታ መግለጫዎችን ይሰጣሉ። አብዛኛውን ጊዜ አካል የሚለው ቃል ይጠቀማሉ። ያንን የሚጠቀመውት የሰው ዘር በእውን የሚታይና የሚጨበጥ አካል እንዳለው ለማሳየት ነው። ኢየሱስ በማቴዎስ ምዕራፍ 10 ቁጥር 28 ውስጥ እንዲህ ብሏል፣ ሥጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቅም ነፍስንም ሥጋንም በገሃነም ሊያጠፋ የሚቻለውን ፍሩ። በዚህ ጥቅስ ኢየሱስ አካል ወይንም ሥጋ የሚለውን ቃል ሲጠቀም እያመለከተ ያለው የሚታየውና ከነፍሳችንም ወይንም ከማይታየው ሰውነታችን የተለየውን ለማመልከት ነው። መጽሐፍ ቅዱስ ስለሚታየው አካላችን መለያዎች ሲናገር ለምሳሌ ቆላስይስ ምዕራፍ 1 ቁጥር 24 በመሳሰሉ ክፍሎች ሥጋ የሚለውን ቃል ይጠቀማል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 50 እና ዕብራውያን ምዕራፍ 2 ቁጥር 14 በመሳሰሉ ክፍሎች ደግሞ ሥጋና ደም፣ በዘፍጥረት ምዕራፍ 2 ቁጥር 23 ሥጋና አጥንት፣ በዘዳግም ምዕራፍ 6 ቁጥር 5 እና በማርቆስ ምዕራፍ 12 ቁጥር 30 ብርታት የሚለው ቃል የሚያሳየው አካላዊ ብቃትን ነው። አካል የተለያዩ ክፍሎችን እንደሚይዝ ግልጽ ነው። አንዳንድ ጊዜ አካል የአካሎቹ ስብስብ እንደሆነ አይነት የሚገልጽ ሲሆን ይህም በሮሜ ምዕራፍ 7 ቁጥር 23 ብልቶች ተብሎ እንደተገለጸ አይነት ነው። መጽሐፍ ቅዱስ ደግሞ በተለያዩ ብልቶች ማለትም እጆቻችን፣ ክንዶችን፣ እግሮቻችንን፣ ዓይኖቻችንን ወዘተ ለየብቻቸው ይጠራቸዋል። ቅዱሳት መጻሕፍት የሚያቀርቡልንን የአካላት ዝርዝሮች በብዛት ብናሰፍርም የሚያሳካልን ዓላማ እጅግ አነስተኛ ነው። የነገረ መለኮት ምሁራኑ የቅዱሳት መጻሕፍትን ምሪት በመከተል እነዚህ አካሎች ሁላቸውም በአንድነት እኛ የሚታየው አካል ብለን የምንጠራው ትልቅ አካል ክፍል ሆነው እንደሚቆጠሩ መረዳት በቂ ነው ማለት ተስማምተዋል። የሚታየው አካላችን ጊዜያዊ ቁመና ብቻ እንደማይሆን ማወቅ እጅግ ወሳኝነት አለው። አካላችን ለሕልውናችን እጅግ ወሳኝ ገጽታዎች ከመሆናቸው ባሻገር የሰብአዊ ተፈጥሯችን አካሎችም ናቸው። አካሎቻችን የሚጀምሩት ገና ስንጸነስ ሲሆን በምድር ዘመናችን በሚኖረን ሕይወትም አብረው ይኖራሉ። ቅዱሳት መጻሕፍት ደጋግመው ሙታን በመቃብሮቻቸው በየራሳቸው ይኖራሉ የሚለውን ሐሳብ የሚያነሳውና ሙት ሰውነትን በምድር ይኖር የነበረው አካል እንደሆነ የሚያሳዩት በዚያ ምክንያት ነው። በሁለተኛ ዜና ምዕራፍ 24 ቁጥር 15 እና 16 ስለ ዮዳሄ የተጻፈውና በዳዊት ከተማ ከአባቶቹ ጋር እንደተቀበረ የሚናገረው ታሪክ፣ በሐዋርያት ሥራ ምዕራፍ 13 ቁጥር 36 ደግሞ ዳዊት ከአባቶቹ ጋር እንደተቀበረ ጴጥሮስ የተናገረው የዚህ ማሳያዎች ናቸው። በዮሐንስ ምዕራፍ 11 ቁጥር 17 ውስጥ ደግሞ የኢየሱስ ወዳጅ የሆነው አልዓዛር በመቃብሩ ውስጥ በአካል እንደቆየ ተነግሯል። በሐዋርያት ሥራ ምዕራፍ 13 ቁጥር 29 እና ቁጥር 30 ደግሞ ኢየሱስ ራሱ ከትንሣኤው በፊት በመቃብር ውስጥ እንደቆየ ተነግሯል። ከዚህም ባሻገር በዘመን ፍጻሜ በአጠቃላይ ትንሣኤ ወቅት በምድር ይኖር የነበረ ሰው ሁሉ በእግዚአብሔር ፍርድ ፊት ለመቆም ይነሳል። በዚያን ጊዜ ነፍሳችንና አካላችን ይዋሃዳሉ። ከዚያም በኋላ ዳግመኛ አይለያዩም። የተዋጁት ሁሉ በአዲስ ሰማይና በአዲስ ምድር በአዲስ ሕይወት ለመኖር ይነሳሉ። ክፉዎች ደግሞ ለዘላለም እርግማንና ለአካላዊ ስቃይ ይነሳሉ። ኢየሱስ በዮሐንስ ምዕራፍ 5 ከቁጥር 28 እስከ 29 የተናገረውን አድምጡ። በመቃብር ያሉቱ ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ። የሚታየውን አካላዊ ሰውነታችንን ግንዛቤ በልቡናችን ይዘን ሁለተኛውን ውህዳችንን የማይታየውን ነፍሳችንን ወደ መመልከቱ እንሸጋገር። ልክ እንደሚታየው አካላችን ሁሉ ስለማይታየውም ሰብአዊ አካላችን ገጽታዎች ለመግለጽ ቅዱሳት መጻሕፍት በርካታ ቃሎችን ይጠቀማሉ። ከእነዚህ ሁሉ በብዛት የተለመደው ቃል ነፍስ የሚለው ሲሆን ኔፌሽ ከተሰኘው የዕብራይስጥ ቃል ትርጓሜ ወይንም ሱኬ ከተሰኘው የግሪክ ቃል ትርጓሜ የመጣ ነው። እነዚህ ቃላት በጥቅሉ ስለ ሰው ዘር ጥቅል የማይዳሰስ ተፈጥሮ የሚናገሩ ሲሆን አንዳንድ ጊዜ ግን ስለ አጠቃላይ የሰው ዘር ማለትም የሚታየውን አካል ጨምሮ ያመለክታሉ። ለምሳሌ በዘፍጥረት ምዕራፍ 2 ቁጥር 7 እግዚአብሔር በአዳም የሕይወትን እስትንፋስ እፍ ሲልበት አዳም ሕይወት ያለው ነፍስ ሆነ በማለት ይነገራል። በዚህ ረገድ እያለ ያለው ሕያው የሚተነፍስ ሰው ሆነ ማለት ነው። በዮሐንስ ምዕራፍ 15 ቁጥር 13 ደግሞ ኢየሱስ ስለ አካላዊ ሰውነታችን ሲናገር የተጠቀመው ቃል ሱኬ የተሰኘውን ቃል ሲሆን ያንንም የተጠቀመው ነፍስን ሱኬ ለወዳጆች ከመስጠት የሚበልጥ ፍቅር አለመኖሩን ለማስረዳት ነው። የማይታየው ሰውነታችን የሚገለጥበት ሌላኛው ዕውቅ ቃል መንፈስ የሚል ሲሆን በቀጥታ የሚተረጎመውም ሮዋክ የተሰኘውን የዕብራይስጥ ቃል ወይም ኒውማ የተሰኘውን የግሪክ ቃል ነው። ሁለቱም ቃሎች በተደጋጋሚ የሚያሳዩት የማይታየው የሰው ገጽታ ሲሆን ለነፍስ ከገቡት ቃላት ጋር ተመሳሳይነት አላቸው። ሆኖም መንፈስ የሚለው ቃል ሌሎች በርካታ ነገሮችን ማለትም እስትንፋስን፣ ነፋስን ወይንም ደግሞ አስተሳሰብ ወይንም የመሸማቀቅ ስሜት ተብሎ በሁለተኛ ጢሞቴዎስ እንደተጻፈው ሐረግ አግባብ አይነት ያሉትን ያጣቅሳል። ከእነዚህ ቃላት ባሻገር ቅዱሳት መጻሕፍት የእኛን የማይታይ አካል ለማመልከት በርካታ ቃሎችን ይጠቀማሉ። ለምሳሌ በሮሜ ምዕራፍ 7 ቁጥር 23 እንደሚገኘው አእምሮ የተሰኘው ቃል የግብረ ገባዊ፣ የእውቀታዊና የሚዛናዊ አስተሳሰብ መቀመጫ ከሆነው ማንነታችን ጋር ይገናኛል። ልብ የተሰኘው ደግሞ ከውስጣችን ማንነታችን ወይንም የሐሳባችን የማይታየው ምንጭ ከሆነው ከፈቃዳችን ከስሜታችን ጋር ይቆራኛል። ይህም በአንደኛ ሳሙኤል ምዕራፍ 16 ቁጥር 7 እና ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 እንደተጠቀሰው አይነት መሆኑ ነው። እንዲያውም ሜህ የተሰኘው የዕብራይስጥ ቃል እንጀት፣ ማህፀን ወይንም በመዝሙር 40 ቁጥር 8 እንደተጠቀሰው የማይታየው የሰውነታችን ክፍል ለማመልከት ይጠቀሳል። ደግሞም በእርግጠኝነት መጽሐፍ ቅዱስ የማይታየውን አካላችንን ልዩ ልዩ ክፍሎች ለማመልከት የተለያዩ ቃሎችን ይጠቀማል። ለምሳሌ ሕሊና፣ ፍላጎት፣ ምክንያት፣ ሐሳብ፣ ልቡናና የተለያዩ ስሜቶችን መጥቀስ ይቻላል። በጥቅሉ ለሚታየው አካል እንዳልነው ሁሉ የነገረ መለኮት ምሁራኑ እነዚህንም የሚገነዘቡት እኛ በትልቁ የማይታይ አካላችን ነፍስ ወይንም መንፈስ የምንለው ትልቁ አካል ክፍሎች እንደሆኑ ነው። የሰው ዘር ነፍስና አእምሮ ደግሞም ልብና መንፈስ ያለው፣ ደግሞም እነዚህ ቃሎች አንዳንዶቹ ተወራራሽነት ያላቸው፣ አንዳቸው ከአንዳቸው ጋር የሚቀላቀሉ የሚመስሉ ሆኖም ግን የየራሳቸው ስራዎች ያሏቸው ውህድ ተደርጎ እንደተፈጠረ የሚናገሩ መጽሐፍ ቅዱሳዊ መግለጫዎች አሉን። ስለዚህ ልብ የሰው ልጅ መንፈሳዊ ዋና ነገር እና የአንድ ሰው ማዕከል የሆነ ዘይቤያዊ መግለጫ ይሆናል። አእምሮ ደግሞ የልብ አካል ይሆናል። ፈቃድም የልብ አካል ሊሆን ይችላል። ስሜቶች ደግሞ በልብ ውስጥ ይኖራሉ። ስለዚህ ልብ ያስባል፣ ልብ ይመርጣል፣ ልብ ያምናል፣ ልብ ይሰማዋል። መንፈስና ነፍስም አንዳቸው በሌላቸው ይዋጣሉ። ስለዚህ ልብ የመንፈስ ማዕከል እና የነፍስ ማዕከል ሊሆን ይችላል። ሆኖም በመንፈስና በነፍስ መካከል ግልጽ የሆነ ተለዋዋጭነት ግን የለም። ተመሳሳዮች ናቸው። ከዚህ ነገር እኔ ማለት የምችለው መንፈስ የሚለው ቃል የሰውን የማይታይ አካል ለመግለጽ የሚውል ሲሆን መላእክት መናፍስት ናቸው። እግዚአብሔር መንፈስ ነው። ስለዚህ የሚታይ ማንነት የለውም። ነፍስ ሁለንተናን ለማሳየት የሚውል ሲሆን መንፈስና ስጋን ያካትታል። እናም አንድ ሰው ሲሞት ነፍስ ተብሎ ሊጠራ ይችላል። ከሞት በኋላ ግን መንፈስ ተብሎ ግን አይጠራም። ስለዚህ አንዱ በሌላው የመዋጥ አጠቃቀምም አለው ማለት ነው። እኔ እንደማስበው መንፈስ አንድ አካል፣ ነፍስ ደግሞ ሌላ አካል ነው ብዬ አላምንም። የሰው ዘር ምን ያህል የጠለቀ መንፈሳዊ ማንነት እንዳለው ለማመልከት የምንጠቀምባቸው አንዱን ነገር በተለያየ አገላለጽ የማስቀመጥ አይነት አድርጌ ነው የምወስደው። የማይታየው አካል የነፍሳችንን መሰረታዊ መግቢያ በልቡናችን አድርገን የበለጠ ትኩረት ልናደርግባቸው የሚገቡ ሶስት ተዛማጅነት ያላቸውን ሐሳቦች እናነሳለን። እነርሱም የነፍሳችን ምንጭ፣ የነፍሳችን ኢሞዋቲነትና የማይታየው አካላችን ውህድ አማራጭ አስተሳሰብ የሆነው ስሉስነት የሚሉት ናቸው። አስቀድመን የነፍሳችንን ምንጭ እናንሳ። የሰው ነፍስ ምንጭ አስመልክቶ የተለያዩ አመለካከቶች አሉ። ክሬሽኒስቶች የሚባሉት የነገረ መለኮት ምሁራን እያንዳንዱ ሰው ሲጸነስ እግዚአብሔር በእያንዳንዱ ሰው ውስጥ ነፍስን ፈጠረ ብለው ያምናሉ። ይህ አመለካከት ደጋፊ ሐሳቡን ያገኘው በዘካርያስ ምዕራፍ 12 ቁጥር 1 ከሚገኘው የእግዚአብሔር ቃል ሲሆን በዚያም የሰውን መንፈስ በውስጡ የሠራ የሚል ቃል ተቀምጧል። ክሬሽኒስቶች በተጨማሪም ኢሳይያስ 42 ቁጥር 5 እና ዕብራውያን ምዕራፍ 12 ቁጥር 9 የመሳሰሉትን እግዚአብሔር የነፍሳችን ፈጣሪ ነው የሚሉ ሐሳብ የሚያመለክቱ ጥቅሶችን ለማስረጃነት ያነሳሉ። ትራዱሲያኒስት የሚባሉ ሌሎች የነገረ መለኮት ምሁራን የሰው ዘር ነፍሳቸውን የወረሱት በቀጥታ ከወላጆቻቸው ነው ብለው ያምናሉ። በዚህ አመለካከት ወላጆቻችን የሚታየውን አካላችንን ጸንሰው እንደወለዱ ሁሉ የወላጆቻችን ነፍስ ደግሞ የእኛን ነፍስ ወልዷል ተብሎ ይታመናል። ትራዱያኒዝም አብዛኛውን ጊዜ ለማብራራት የሚሞክረው ሰዎች ለምን ኃጢአተኛ ከሆነች ነፍስ ጋር እንደሚወለዱ ነው። ለዚህ ሐሳባቸው የሚጠቅሱት ሮሜ ምዕራፍ 5 ቁጥር 12ን ሲሆን አንድምታውም ኃጢአትን የወረስነው ከአዳም በተለመደ ተፈጥሯዊ በሆነ መንገድ ነው የሚል ነው። ዕብራውያን ምዕራፍ 7 ከቁጥር 9 እስከ 10 ደግሞ እንደ ሌዊ በአባቱ ወገብ እንደነበረ ያስተምራል። ነፍሳችን ከእግዚአብሔር እንደተገኘች እርግጠኛ መሆን ግን እንችላለን። ያ እንዴት እንደተከናወነ ግን እርግጠኛ መሆን አይቻልም። መጽሐፍ ቅዱስ ስለ ነፍሳችን ምንጭና እንዴት እንደመጣችና እንዴት እንደተሰራች ዝርዝር ማብራሪያ እንዲሰጣቸው በርካታ ሰዎች ይፈልጋሉ። መጽሐፍ ቅዱስ ግን ለእነዚህ ጥያቄዎች ቁርጥ ያለ መልስ አይሰጥም። ሆኖም ግን ሰው የሚታይ አካል ብቻ ሳይሆን የማይታይ አካልም እንዳለው ይነግረናል። ሰው አካል፣ መንፈስና ነፍስ አለው። እግዚአብሔር ሰው ሲፈጥር የሕይወትን እስትንፋስ እፍ አለበት፣ እርሱም ሕያው ነፍስ ያለው ሆነ በማለት መጽሐፍ ቅዱስ ይናገራል። ያም መንፈሳዊ ክፍል ነው። እንዴት እንደመጣ ግን መጽሐፍ ቅዱስ አይነግረንም። ሆኖም አሁን ባለበት ሁኔታ እንደተገኘና እኛም ጥንቃቄ ልናደርግለት እንደሚገባን ይነግረናል። ይህኛው የሰው ክፍል በእንጀራ ብቻ ወይንም በመደበኛ ቁሳዊ ነገሮች ሊረካ አይችልም። ኦግስቲን እንዲህ በማለት ያብራራልናል። አካላዊና መንፈሳዊ ማንነታችን ሙሉ በሙሉ ለማርካት በሕይወታችን ኢየሱስ ያስፈልገናል። ስለማይታየዋ ነፍሳችን ከተነጋገረን አሁን ደግሞ ስለ ኢሞዋቲነት በጥቂቱ እንነጋገር።
አካላችን ከሞተ በኋላ ነፍሳችን ግን መኖሯን እንደምትቀጥል መጽሐፍ ቅዱስ ያስተምራል። አካሎቻችን በመቃብር ውስጥ ሆነው ሳለ የክፉዎች ነፍስ በሲኦል እስከ ጊዜው ድረስ በገሃነም ሲሰቃይ፣ የአማኞች ግን በገነት እስከ ጊዜው በበረከት ይቆያል። ይህም የሚከናወነው የነገረ መለኮት ምሁራኑ የመካከለኛው ዘመን ብለው በሚጠሩት ወቅት ሲሆን፣ ያም በምድር ሕይወታችንና ክርስቶስ ሲመለስ በሚሆነው አጠቃላይ ትንሣኤ መካከል ነው። ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 8 እንዳለው ታምነናል፣ ይልቁንም ከሥጋ ተለይተን በስደት መኖር በጌታ ዘንድ ማደር ደስ ይለናል። ጳውሎስ ያነሳው ነጥብ የሰውነታችንን የማይታየውን ተፈጥሮ በሞት አይረታም። አማኞች ከሆንን ደግሞ ነፍሳችን ከጌታ ጋር ለመሆን ትሄዳለች። ቅዱሳት መጻሕፍት በሉቃስ ምዕራፍ 23 ቁጥር 43፣ በሐዋርያት ሥራ ምዕራፍ 7 ቁጥር 59፣ ፊልጵስዩስ ምዕራፍ 1 ከቁጥር 23 እስከ 24፣ ደግሞ ራእይ ምዕራፍ 6 ቁጥር 9 ውስጥ ተመሳሳይ የሆነ ሐሳብ አስቀምጠዋል። የማያምኑ ሰዎች ነፍስም ተመሳሳይ ነገር ይገጥማታል። ሆኖም ከጌታ ጋር በገነት ባርኮትን መቀበል ሳይሆን በገሃነም ይሰቃያሉ። ለእናንተም ለወዳጆቼ እላችኋለሁ፣ ሥጋን የሚገድሉትን በኋላ አንድስ እንኳን የሚበልጥ ሊያደርጉ የማይችሉትን አትፍሩ። እኔ ግን የምትፈሩትን አሳያችኋለሁ። ከገደለ በኋላ ወደ ገሃነም ለመጣል ሥልጣን ያለውን ፍሩ። ሉቃስ 12 ከ4 እስከ 5። ገሃነም የሙታን ስፍራ ሲሆን በቅዱሳት መጻሕፍት ሞት ማለት ግን መኖር ማቆም ማለት አይደለም፣ ይልቁኑ በእግዚአብሔር እርግማን ስር መውደቅ ማለት እንጂ። ስለዚህ ጉዳዩ ከቅጣትና ከበረከት አንጻር ከተመለከትነው በሲኦል ያሉ ነፍሶች ሙታን ናቸው። ከኑባሬ አንጻር ካየነው ግን እነዚህ ነፍሶች ለዘላለም ባሉበት ሁኔታ ይቀጥላሉ። እስከ ዛሬው ድረስ ከሚከናወነው ቅጣትና በረከት በኋላ ነፍሶቻችን በአጠቃላይ ትንሣኤ ወቅት ከአካላችን ጋር ይዋሃዳል። በዚያን ጊዜ ወደ መጨረሻውና ወደ ቋሚ መኖሪያችን እንሄዳለን። ክፉዎች በአካልና በመንፈስ በገሃነም ይሰቃያሉ። አማኞች ግን የትንሣኤ አካላችን ከማትሞተዋ ነፍሳችን ጋር ስትዋሃድ በአካልና በመንፈስ በአዲስ ሰማይና ምድር ከክርስቶስ ጋር ለዘላለም እንኖራለን። የሰውን የማይታይ ነፍስ ከምንጯና ከኢሞዋቲነቷ አንጻር ከተመለከትን፣ አሁን ደግሞ ትምህርተ ስሉስነትን ልንመለከት ይገባናል። እንደ ክርስቲያኖች የሰው ልጅ ዝም ብሎ የሚታይ አካል ብቻ እንዳልሆነ እናውቃለን። እንዲያውም ቅዱሳት መጽሐፍ ስለማይታየዋ ነፍስ እጅግ ሰፋ ባለ መንገድ ይናገራሉ። በወንጌል አማኝ የነገረ መለኮት ምሁራን ዘንድ በአብዛኛው የሚቀነቀነው አመለካከት ቀደም ብለን የጠቀስነውና ሁለትነት ወይንም የመንታ ሰውነት አመለካከት ነው። ይህ አስተምሮ በዋናነት የሚያስተምረው ሰው ሁለት ወሳኝ ክፍሎች አሉት፣ እነርሱም አካልና ነፍስ ናቸው የሚለውን ነው። ሆኖም ሁሉም ወንጌል አማኝ የነገረ መለኮት ምሁራን የእኛ ውህድ በተሻለ መንገድ ሊገለጥ የሚችለው በሚታይ አካልነትና በማይታየዋ ነፍስ ብቻ ነው ብሎ አያምኑም። ጥቂት የነገረ መለኮት ምሁራን ትምህርተ ስሉስነትን ወይንም የሦስትዮሽ አመለካከትን ያቀነቅናሉ። ይህ አመለካከት የሰው ዘር ሦስት ክፍሎች አሉት፣ እነርሱም አካል፣ ነፍስና መንፈስ ናቸው ይላሉ። ስሉሳዊነት የሚያጣቅሰው በቁጥር ጥቂት የሆኑ ጥቅሶችን በሰው ነፍስና መንፈስ መካከል ያለው ልዩነት የሚያሳዩ ናቸው። ዕብራውያን 4:12 እንዲህ ይላል፣ የእግዚአብሔር ቃል ሕያው ነውና የሚሠራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። ነፍስና መንፈስ ራሳቸውን የቻሉ በራሳቸው የሚቆሙ የሰው ዘር አካላት ናቸው በማለት ስሉሳውያን መከራከሪያ ያቀርባሉ። እነዚህን በመሳሰሉ ጥቅሶች ላይ ተመስርተው ስሉሳውያን ነፍስና መንፈስ አንድ አይደለም በማለት ይከራከራሉ። ነፍሳችን ከአካላችን ጋር ቁርኝነት ያላትና ከታችኛው የማይታይ አካል ተግባራት ጋር የተገናኘ ሲሆን መሻቶቻችንና የምግብ ፍላጎቶቻችን የሚፈጠሩት እዚህ ነው ይላሉ። በተቃራኒው ደግሞ መንፈሳችን ደግሞ ከላይኛው የማይታይ አካላት ተግባራት ጋር የሚገናኝ ሲሆን ያም እኛን ከእግዚአብሔር ጋር የሚያገናኙን ነው። በርካታ ወንጌል አማኞች አንደኛው ስለሌላቸው አመለካከት በጎ ሕሊና እንዲኖራቸው እውቅና ልንሰጥ ይገባናል። ስለዚህ የሁለትነት አማኞችም ሆኑ ስሉሳውያን የሰው ዘር የሚታይ አካል የማይታይ አካልም አለው በሚለው እንደሚስማሙ ድምዳሜ ላይ መድረስ እንችላለን። የሰው ዘር ሁለትነትና ሦስትነት የሚሉት አመለካከቶች ለበርካታ ዓመታት ውይይት ሲደረግባቸው ቆይተዋል። ሁሉም ራሳቸውን የቻሉ ትንታኔዎችን ያቀርባሉ። ስለዚህ በዚህ ላይ መፋለም አያስፈልግም። ደግሞም አንደኛው ኦርቶዶክሳዊ ሌላኛው ደግሞ ድብልቅልቅ ያለበት እንደሆነ መቁጠሩ ያን ያህል ፋይዳ አይኖረውም።
የማንነታችን ውህድ እንደሚነግረን አካላችንም ሆነ ነፍሳችን እጅግ ወሳኝነት አላቸው። አንዳንድ ጊዜ በመንፈሳዊነት ላይ በጣም እናተኩርና ለአካላዊ ማንነታችን እንክብካቤ እንነፍገዋለን። ወይንም በአካባቢያችን ያሉ ሰዎች ቁሳዊ ፍላጎትን ቸል እንላለን። ወይንም ደግሞ በተቃራኒው በምድር ላይ ለምንኖረው አካላዊ ሕይወታችን በጣም ትኩረት ከመስጠታችን የተነሳ ለመንፈሳዊ እድገታችን ተገቢ የሆነውን ትኩረት እንነፍጋለን። ማንነታችን እንደ አካል ወመንፈስ ያለው ውህድ ምን ያህል ወሳኝ እንደሆነና አንደኛው ከሌላው ጋር የተዛመዱ እንደሆኑ እውቅና እንድንሰጥ ያበረታታናል። በእውነት መንፈሳዊ አስተሳሰብ የተላበስን ከሆነ በአካላችንና በዚህ ምድር በምንኖረው አካላዊ ኑሯችን እግዚአብሔርን እናከብራለን። ደግሞም በዙሪያችን ላሉ ሰዎች ፍላጎት ግድ የምንሰኝ እንሆናለን። በትምህርታችን እስካሁን ባደረግነው ጉዞ የሰው ዘር በመጀመሪያ ምን መልክ እንደነበረው የተመለከትን ሲሆን በዚያም የሰውን ዘር አፈጣጠርና የማንነታችንን ውህድ አይተናል። አሁን ደግሞ ከእግዚአብሔር ጋር ወዳላቸው የመጀመሪያ ቃል ኪዳናዊ ግንኙነት እንሸጋገራለን። እግዚአብሔር አዳምና ሔዋንን ሲፈጥር በምድር ላይ እንዳሻቸው እንዲሆኑና እንደ አውሬ እንዲቅበዘበዙ ነፃነት አልሰጣቸውም። የፈጠራቸው ለዓላማ ነበር። ያም ዓላማ በምድር ላይ የእርሱን መንግሥት መገንባት ነበር። ያንንም ኃላፊነታቸውን እንዲወጡ የሚያስችላቸውን ክህሎት ሰጣቸው። ስራቸውንም በትጋትና በታማኝነት የሚያከናውኑበትን ስርዓት ደነገገላቸው። እርሱን ቢታዘዙ ስለሚያገኟቸው በረከቶችና ባይታዘዙ ስለሚጠብቃቸው ቅጣት አብራራላቸው። በነገረ መለኮታዊ ቋንቋ እግዚአብሔር በሰው ዘርና በራሱ መካከል ቃል ኪዳናዊ ግንኙነት መሰረተ ማለት ነው። በብሉይ ኪዳንና በአዲስ ኪዳን የታሪክ ዘመናት ውስጥ እግዚአብሔር ከሕዝቡ ጋር መደበኛ የሆነ ግንኙነት ይመሰርታል። እነዚህ በአግባብ የሚደነገጉ ግንኙነቶች ቅዱሳት መጻሕፍት ቃል ኪዳን ብለው የሚጠሩትና በዕብራይስጥ ቤርት ደግሞም በግሪክኛ ዲያቴኬ ተብሎ የሚተረጎም ቃል የሚገለጥ ነው። ይህ ቃል ኪዳናዊ ግንኙነት ከጥንታውያኑ ዓለም አቀፋዊ ቃል ኪዳኖች ጋር ይስማማል። በተለይ ደግሞ በታላላቅ ነገሥታትና በገዢዎች ታናናሽ መንግስታት መካከል የሚደረገውን ውል ይመስላል። እነዚህ ጥንታዊ ውሎች ሦስት የጋራ ገጽታዎች አሏቸው። ታላቁ መንግሥት ለታናናሾቹ መንግስታት የሚያሳየው ደግነት፣ ከታናናሾቹ የሚጠበቀው ታማኝነት፣ ደግሞም ታናናሾቹ መንግስታት መታዘዛቸውንና አለመታዘዛቸውን ተከትሎ የሚመጣውን ውጤት ያካትታል። እነዚህ ውሎች ወይንም ቃል ኪዳኖች ከትውልድ ወደ ትውልድ ይዘልቃሉ። ስለዚህ ታናናሾቹ የነገስታት ዝርያዎች ለታላላቆቹ ነገስታት ዝርያዎች አገልጋይ ሆነው ይቀጥላሉ። በተመሳሳይ መንገድ የእግዚአብሔር ቃል ኪዳን ለሕዝቡ ያለውን ደግነት ይዘግባል። እነርሱም ለእርሱ የሚያሳዩትን ታማኝነት ያብራራል። ደግሞም በድንጋጌዎቹ መሠረት ለሚያሳዩት ታማኝነትና ከታማኝነት መጉደላቸው ተከትሎ ስለሚጠብቃቸው ብድራት በግልጽ ይናገራል። ዘፍጥረት ምዕራፍ 1 እስከ ምዕራፍ 3 በምናገኘው የሰው ዘር አፈጣጠር ታሪክ ውስጥ በዕብራይስጡ ቤርት የተሰኘው ቃል አይጠቀምም። በብሉይ ኪዳን ቀደምት የግሪክኛ ቅጂ ዲያቴኬ የተሰኘው ቃልም አይጠቀምም። በውጤቱም አንዳንድ የነገረ መለኮት ምሁራን በእግዚአብሔርና በአዳም መካከል የነበረው ግንኙነት የቃል ኪዳን ነበር ብሎ በትክክል መበየን አይቻልም በማለት ይክዳሉ። ሆኖም ግን ቅዱሳት መጻሕፍት እግዚአብሔር ከአዳም ጋር ከዚያም ከቀረው የሰው ዘር ሁሉ ጋር በአዳም አማካኝነት ቃል ኪዳናዊ ግንኙነት እንደመሰረተ ብርቱ ሐሳብ ያቀርባሉ። በአንድ በኩል እግዚአብሔር ከአዳም ጋር የነበረው ግንኙነት መደበኛውን የቃል ኪዳን ግንኙነት ውቅረ ነገሮች በጠቅላላ አካቷል። እግዚአብሔር በአዳም ላይ ሉዓላዊና ከሁሉ የላቀ ንጉሥ መሆኑን በግልጽ ይታያል። ቀደም ብለን በዘፍጥረት ምዕራፍ 1 ቁጥር 28 እንዳየነው የሰው ዘር በተቀረው ፍጥረቱ ሁሉ ላይ እርሱን ወክሎ የሚገዛ የእርሱ አገልጋይ ንጉሥ ነው። በተጨማሪም እግዚአብሔር ከአዳም ጋር ያለው ግንኙነት የእግዚአብሔር በጎነት፣ ከአዳም የሚጠበቅ ታማኝነት፣ የአዳም መታዘዝና አለመታዘዝ የሚያስከትለውን ውጤት ያካትታል። በሌላ በኩል ደግሞ እግዚአብሔር ከአዳም ጋር የነበረው ቃል ኪዳናዊ ግንኙነት በዘፍጥረት መጽሐፍ ወደ ኋላ ላይ በኖህ ታሪክ ውስጥም ተደግሞ እናገኘዋለን። በዘፍጥረት ምዕራፍ 6 ቁጥር 18 ውስጥ እግዚአብሔር ለኖህ እንዲህ ነግሮታል፣ ቃል ኪዳኔንም ከአንተ ጋር አቆማለሁ። በዚህ ስፍራ አቆማለሁ የሚለው ቃል በዕብራይስጡ ቁም የተሰኘው ግስ ሲሆን ትርጓሜውም የነበረው የቃል ኪዳን ለማጽናት የሚገባ መደበኛ ቃል መሆኑን ያሳያል። አዲስ ቃል ኪዳን ሲመሰረት የሚገባው መደበኛ ግስ ካራት የሚል ነው። ስለዚህ እግዚአብሔር ቃል ኪዳን ከኖህ ጋር እንደሚያቆም ሲናገር እያለ ያለው አስቀድሞውኑ የነበረውን ቃል ኪዳን ከኖህ ጋር አጸናዋለሁ ነው። እናም በዘፍጥረት መጽሐፍ በዚህ ስፍራ ሊታይ የሚችለው ብቸኛው ቃል ኪዳን እግዚአብሔር ከአዳም ጋር የገባው ቃል ኪዳን ነው።
ይህ አተረጓጎም ሆሴ ስለ አዳም ቃል ኪዳን በጠቀሰው ቃል ይረጋገጣል። ሆሴ ምዕራፍ 6 ቁጥር 7 እንዲህ ይላል፣ እነርሱ ግን እንደ አዳም ቃል ኪዳንን ተላልፈዋል፣ በዚያም ላይ ወንጅለውኛል። ከዚህም ባሻገር ኤርምያስ ምዕራፍ 33 ከቁጥር 20 እና 25 ፍጥረትን በጠቅላላ አያይዞ ስላለው ቃል ኪዳን ይናገራል። ይህ ቃል ኪዳን በፍጥረት ሥራ ሳምንት ውስጥ እንደተፈጸመ ያሳያል። ጳውሎስ ስለዚህ ጉዳይ በሮሜ ምዕራፍ 5 ከቁጥር 12 እስከ 19 በስፋት ጽፏል። እግዚአብሔር ከክርስቶስ ጋር የነበረው ግንኙነት ቃል ኪዳን ነው። ይህም እውነታ በዕብራውያን ምዕራፍ 7 እስከ ምዕራፍ 13 ውስጥ ተደጋግሞ ተቀምጧል። ኢየሱስም በመጨረሻው እራት ላይ ጠቅሶታል። በሉቃስ ምዕራፍ 22 ከቁጥር 20 ኢየሱስ ለደቀ መዛሙርቱ እንዲህ ብሏቸው ነበር። እንዲሁ ከእራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። አስቀድመን እንደተናገርነው እግዚአብሔር ከአዳም ጋር የነበረው ግንኙነት ለማመልከት ሙሴ ብርት የተሰኘውን ቃል እንዳልተጠቀመ ተስማምተናል። ሆኖም ምንም ብለን እንጥራው ምን በእግዚአብሔርና በአዳም መካከል የነበረው ግንኙነት የቃል ኪዳን ግንኙነት ባህሪያቶችን የያዘ ለመሆኑ እርግጠኞች መሆን እንችላለን። በታሪክም የነገረ መለኮት ምሁራኑ በዚህ ሐሳብ ወደ መስማማቱ ያጋድላሉ። ለምሳሌ የነገረ መለኮት ምሁራኑ በአዳምና በእግዚአብሔር መካከል ያለውን ግንኙነት ሲያመለክቱ የአዳም ቃል ኪዳን የሚለውን ይጠቀማሉ። ምክንያቱም አዳም የሕዝቡ የበላይ ስለነበርና የቃል ኪዳኑም የመጀመሪያ ሰብአዊ አስተዳደር የነበረ በመሆኑ ነው። በተጨማሪም ደግሞ የሕይወት ቃል ኪዳን በማለት ይጠቅሱታል። ምክንያቱም አዳም ባይተላለፍ ኖሮ የዘላለም ሕይወት ይኖረን ነበር። ደግሞም የፍጥረት ቃል ኪዳንም ይሉታል። ምክንያቱም የተገባው በፍጥረት ሥራ ሳምንት ውስጥ ስለሆነ የአጠቃላይ የፍጥረት ዓለሙን ሥርዓት እንድምታም ስላለበት ነው። ደግሞም የሥራ ቃል ኪዳንም በማለት ይጠሩታል። ምክንያቱም የሕይወት ተስፋ የተሰጠው በሰው ዘር የመታዘዝ ተግባር ሁኔታ ላይ ነበረና ነው። የሥራ ቃል ኪዳን በዘፍጥረት ምዕራፍ 2 ላይ እግዚአብሔር ወደ አዳም በመምጣት መልካሙንና ክፉውን ከምታስታውቀው ዛፍ አትብላ፣ ከእርሷ በበላህ ቀን ግን በእርግጥ ሞትን ትሞታለህና በማለት የተሰጠውን ትእዛዝ የመፈጸምና ያለመፈጸሙን ሁኔታ የሚያሳይ ነው። የሥራ ቃል ኪዳን ወደ አዳም የመጣው ሕይወትና ሞት ይዞ ነው። አዳም እግዚአብሔርን ባይታዘዝ ውጤቱ ሞት ይሆናል። አዳም እግዚአብሔርን ታዞ ቢሆን ለእግዚአብሔር በመታዘዙ ቢቀጥል ኖሮ አልተሳካለትም እንጂ ውጤቱ ሕይወት ይሆን ነበር። ጳውሎስ በሮሜ ምዕራፍ 5 እና በአንደኛ ቆሮንቶስ ምዕራፍ 15 እንዳመለከተን አዳም ወኪል ነበር። አዳም ቢታዘዝም ባይታዘዝም እንደምናውቀው አልታዘዘም። ስለዚህ ባለመታዘዙ የመጪው ትውልድ ወኪል ሆነ። ስለዚህ እርሱ ኃጢአትን ሲሰራ ሞት ወደ ዓለም ገባ። የእርሱ ኃጢአት በዘሩ ላይ ተቆጠረ። ስለዚህ ሞት አገኛቸው። እግዚአብሔር ከአዳም ጋር የገባውን ቃል ኪዳን ቀደም ብለን በጠቀስናቸው በሦስቱ የቃል ኪዳን ተቀዳሚ ገጽታዎች አንጻር እንመረምረዋለን። በመጀመሪያ እግዚአብሔር ለሰው ዘር ያለውን መለኮታዊ በጎነት እንመለከታለን። ሁለተኛ፣ እግዚአብሔር ከአዳምና ከዘሩ የሚጠብቀውን የሰው ዘር ታማኝነት እንመረምራለን። ሦስተኛ ደግሞ የሰው ዘር መታዘዝና አለመታዘዝ የሚያስከትለውን ዳፋ እናያለን። አስቀድመን የእግዚአብሔርን መለኮታዊ በጎነት እንመልከት። የእግዚአብሔር በጎነት እግዚአብሔር ለፍጥረቱ የሚያሳየውን መልካምነትና ደግነት የሚያሳይ ሲሆን ያም በዘፍጥረት ምዕራፍ 1 እና ምዕራፍ 2 ለአዳምና ለሔዋን ካደረገው መልካም ነገር ጋር ይመሳሰላል። ለምሳሌ እግዚአብሔር አዳምንና ሔዋንን በእርሱ አምሳል ፈጠራቸው። በፍጥረትም ላይ ባለሥልጣን የመሆንን የላቀ ሥራ ሰጣቸው። ዳዊት ስለዚህ በጎነት ተመሳሳይ የሆኑ ቃላትን በመጠቀም በመዝሙር ምዕራፍ 8 ከቁጥር 4 እስከ 6 እንዲህ ጽፏል። ታስበው ዘንድ ሰው ምንድን ነው? ትጎበኘውም ዘንድ የሰው ልጅ ምንድን ነው? ከመላእክት እጅግ ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልከው፣ በእጆችህም ሥራ ሁሉ ላይ ሾምኸው፣ ሁሉን ከእግሮቹ በታች አስገዛህለት። ዳዊት ታስበው ዘንድ ሰው ምንድን ነው ብሎ ሲጠይቅ የሰው ዘር ከእግዚአብሔር ዘንድ እየተቀበለ ያለውን ነገር ለመቀበል ምን ብቁ የሚያደርገው ነገር እንደሌለ ዕውቅና እየሰጠ ነው። ዳዊት በተለይ ደግሞ በእግዚአብሔር በጎነት በጣም የተገረመው ይባስ ብሎ እግዚአብሔር ለአዳምና ለሔዋን ደግሞ ለሚመጣው ትውልዳቸው በፍጥረት ሁሉ ላይ ስልጣንን መስጠቱን ሲያይ ነው። በዘፍጥረት ምዕራፍ 2 ከቁጥር 8 እንደምናየው አዳምና ሔዋን በገነት ውስጥ እንዲኖሩ ፈቀደላቸው። የሚያስፈልጋቸውንም ምግብ ደግሞ ሰጣቸው። በዘፍጥረት ምዕራፍ 1 ከቁጥር 29 እግዚአብሔር ለአዳም እንዲህ አለው፣ እግዚአብሔርም አለ፣ እነሆ መብል ይሆናችሁ ዘንድ በምድር ፊት ሁሉ ላይ ዘሩ በእርሱ ያለውን አመልማል ሁሉ፣ የዛፍ ፍሬ የሚያፈራውንና ዘር ያለውን ዛፍ ሁሉ ሰጠኋችሁ። የእግዚአብሔር ቃል ኪዳናዊ በጎነት በሙላት ተገልጦ የታየው ደግሞ አዳም በኃጢአት ከወደቀ በኋላ ነው። በዘፍጥረት ምዕራፍ 2 ቁጥር 17 መልካምንና ክፉን ከምታስበው ዛፍ አትብላ ብሎ ያዘዘውን ፍሬ በመብላት ሕጉን ቢተላለፍ የሰው ዘር በሙሉ እንደሚሞት እግዚአብሔር ለአዳም ማስጠንቀቂያ ሰጥቶት ነበር። ሲበሉ ግን በአካል ወዲያውኑ አልሞቱም። እንዲያውም እግዚአብሔር የሚቤዥበትን መንገድ አዘጋጀ። ደግሞም የሚያድነውን ጸጋ በእነርሱ ላይ አፈሰሰ። ከዚያም በኋላ በኃጢአቱ ለሚናዘዝና ለመዳን ወደ እግዚአብሔር ለሚመለስ ለእያንዳንዱ ሰው ከትውልድ ወደ ትውልድ የሚሸጋገር ጸጋን ማሳየቱን ቀጠለ። በዘፍጥረት ምዕራፍ 1 እና 2 እግዚአብሔር ሁሉን ነገር የፈጠረው ስለ ሰው ልጅ ሲል ነው የሚለውን እንመለከታለን። ለአዳምና ለሔዋን ብቻ ሳይሆን ለዘሮቻቸውም ሁሉ። እንዲያውም ከውድቀት በኋላ እንኳን የሰው ዘር የመጀመሪያውን የፍጥረት ባርኮት ይደሰትበት ቀጥሏል። ከሁሉ በበለጠ የሚያስደንቀው ደግሞ ጌታችን ኢየሱስ ክርስቶስ በምድር ሲመላለስ በነበረበት ዘመን ያወጃቸው፣ የሰበካቸው፣ እንደ ምሳሌ የተጠቀመባቸው ሁሉ በዘፍጥረት ምዕራፍ 1 እና ምዕራፍ 2 ካሉት ጋር ተመሳሳይ ናቸው። ለምሳሌ በሰማይ ላይ ያያቸውና ጠቢባኑንም ወደ እርሱ መርተው ያመጡ ከዋክብትን መጥቀስ ይቻላል። በሜዳ ላይ በሚሰብክበት ጊዜም ስለማይዘሩትና ስለማያጭዱት ወፎች ይናገራል። እነዚህ በጠቅላላ በዘመኑ እጅግ ድንቅ በምሳሌ የቀረቡ ስብከቶች ነበሩ። ይህም ክርስቶስ ወደፊት ዳግመኛ ተመልሶ ሲመጣ በአዲስ ሰማይና በአዲስ ምድር የምናየው የከበረ ብርሃን በዘፍጥረት ውስጥ በግሩም ሁኔታ ተቀምጧል። ምክንያቱም በመጀመሪያውኑ እግዚአብሔር ፈጥሮታልና። እግዚአብሔር በመጀመሪያውኑ እነዚህን ነገሮች የፈጠረበት ዓላማም ይህንን ልዩ ዓላማ እንዲያሳኩ ነው። ይህንን የእግዚአብሔርን መለኮታዊ በጎነት ግንዛቤ በልቡናችን ይዘን አሁን ደግሞ ቃል ኪዳኑ ከሰው የሚጠብቀውን ታማኝነት እንመልከት። እግዚአብሔር ከሰው ዘር የሚጠብቀው ታማኝነት ለማሳየት የነገረ መለኮት ምሁራኑ ደጋግመው የሚጠቁሙት ዘፍጥረት ምዕራፍ 2 ቁጥር 17ን ሲሆን በዚያም እግዚአብሔር አዳምን መልካሙንና ክፉውን ከምታስታውቀው ዛፍ አትብላ ብሎ አዞታል። ከዚህ ክልከላ ውጪ ሌሎቹ ትእዛዛት በግሩም ሁኔታ ተከናውነው ነበር። የነገረ መለኮት ምሁራኑ እነዚህን ግዴታዎች የሚገልጹባቸው የተለያዩ መንገዶች አሏቸው። ሆኖም አብዛኞቹ አዳም ከእግዚአብሔር የተሟላ የግብረ ገብ ሕግ ተቀብሏል፣ ያም ወደ ኋላ ላይ በአስርቱ ትእዛዛት ጠቅለል ብሎ ቀርቧል ይላሉ። ለምሳሌ በ1647 የተጠናቀቀው የዌስትሚኒስተሩ የእምነት መግለጫ በምዕራፍ 19 ክፍል 1 እና ክፍል 2 ውስጥ የአዳምን ግዴታዎች እንዲህ አስቀምጧቸዋል። እግዚአብሔር ለአዳም ሕግን እንደ ሥራ ቃል ኪዳን ሰጥቶታል። በዚያም ራሱም ሆነ የእርሱ ትውልድ በግልም በጥቅልም እና በትክክል ለዘወትር በመታዘዝ ሊጸኑ ታስረውበታል። ይህ ሕግ ከውድቀቱም በኋላ የጽድቅ ፍጹም ደንብ ሆኖ ቀጥሏል። ደግሞም በሲና ተራራ ላይ በአስርቱ ትእዛዛት ውስጥ ከእግዚአብሔር ተሰጥቷል። በዚህ ትምህርት እግዚአብሔር ከሰው የሚጠብቀውን ታማኝነት በተመለከተ የምናደርገውን ጥናት በሁለት አይነቶች ላይ እንገድበዋለን። በመጀመሪያ እግዚአብሔር በአዳምና በሔዋን ላይ ካህናዊ ግዴታ አስቀምጧል የሚለውን እናያለን። ሁለተኛ ደግሞ በቀረው ፍጥረት ላይ ንጉሣዊ ግዴታ ሰጥቷቸዋል የሚለውን ይሆናል። አስቀድመን ለሰው ዘር የሰጠውን ካህናዊ ግዴታ እንመልከት። በኤደን ገነት ውስጥ የአዳም የክህነት ኃላፊነት በግልጽ የተቀመጠበት ምክንያት የኤደን ገነት እንደ ምድራዊ የተቀደሰ ስፍራነት በማገልገሏና አዳምና ሔዋን የክህነትን ሥራ ይሰሩ ስለነበር ነው። ገነት እንደ ተቀደሰ ስፍራነቷ ወደፊት የሚመጡት የመገናኛው ድንኳንና የመቅደሱ አመልካች ትሆናለች። እንዲያውም የመገናኛው ድንኳን የቁሳቁስና የማስጌጥ ሥራ የኤደን ገነት አምሳያ እንዲሆን ማድረግን ኢላማ ያደረገ እንደሆነ በርካታ የነገረ መለኮት ምሁራን ወደ መስማማቱ ደርሰዋል። በመገናኛው ድንኳን የሚገኘው የመብራት ምሰሶ በኤደን ገነት ከሚገኘው የሕይወት ዛፍ ጋር ይመሳሰላል። የመገናኛው ድንኳንና የቃል ኪዳኑ ታቦት የተዋቡባቸው ኪሩብም በዘፍጥረት ምዕራፍ 3 ቁጥር 24 ኤደን ገነት ይጠብቁ የነበሩትን ኪሩብን ያስታውሳሉ። አዳምና ሔዋንም በእነዚህ ቅዱስ ሕንፃዎች ውስጥ ወደፊት የሚያገለግሉትን ካህናት ያመለክታሉ። ለምሳሌ በዘፍጥረት ምዕራፍ 3 ውስጥ እግዚአብሔር ከአዳምና ከሔዋን ጋር ይመላለስ ነበር።
ዘሌዋውያን ምዕራፍ 16 እንደሚነግረን ወደ ኋላ ላይ እግዚአብሔር ራሱን ይገልጥ የነበረው ለሊቀ ካህኑ ብቻ ሲሆን ያንንም የሚያደርገው በመገናኛው ድንኳን እና በመቅደሱ እጅግ በተቀደሰ ስፍራ ውስጥ ነበር። በኤደን ለአዳም ተሰጥቶት የነበረው ሥራ ወደ ክህነት አገልግሎት ያመለክታል። ምክንያቱም የሰፈሩት ቃላት በመገናኛ ድንኳን ለካህናት ሥራዎች መግለጫዎች የተጠቀሱትን ቃላት ጋር ተመሳሳይነት ነበራቸው። ዘፍጥረት ምዕራፍ 2 ቁጥር 15 እንደዚህ ይላል፣ እግዚአብሔር አምላክንም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው። ሥራ ተብሎ የተተረጎመው ቃል በዕብራይስጥ አቫድ ሲሆን ሻማር የተባለው ቃል ደግሞ መጠበቅ ተብሎ ተተርጉሟል። ሁለቱም የተለመዱና ብዙ ትርጉም ያላቸው ናቸው። ሁለቱም በአንድነት የካህናት ሥራ ገላጭ የሆነውን ቴክኒካዊ ሐረግ ይመሰርታሉ። የማደሪያውን ሥራ ይሰሩ ዘንድ የመገናኛውን ድንኳን ዕቃ ሁሉ ይጠብቁ፣ የእስራኤልን ልጆች ለማገልገል የሚያስፈልገውን ነገር ይጠብቁ። በፍጥረት ታሪክ ውስጥ አዳምና ሔዋን በእግዚአብሔር አምሳል የተፈጠሩት እንዲበዙና እንዲገዙ ብቻ አይደለም፣ ወኪልም እንዲሆኑ ጭምር እንጂ። በእስራኤል ውስጥ ክህነት እንደነበረው ኃላፊነት ሁሉ ማለትም ካህናት ወኪሎች ወይንም በእግዚአብሔርና በሰው ዘር መካከል የሚቆሙ መካከለኞች እንደነበሩ ሁሉ አዳምና ሔዋንም በተመሳሳይ መንገድ ያንኑ ለማከናወን ተመርጠዋል። እንዲገዙ፣ እንዲያገለግሉ፣ እንዲታዘዙና በዚያም በምድር የእግዚአብሔር ወኪሎች ነበሩ። ያም ከአባቶች ዘመን ጀምራችሁ ወደ እስራኤል መንግሥትና ወደ ቶራ ስታመሩ፣ ወደ አዲስ ኪዳንና ወደ ታላቁ ተልእኮ ስትሸጋገሩ ወይንም በሐዋርያት ሥራ ምዕራፍ 1 ቁጥር 8 ወደ ተጠቀሰው የመንፈስ ቅዱስ መፍሰስና ምስክሮቹ ወደ መሆን ስትመጡ የሁሉም መሠረት የሚመዘዘው አዳምና ሔዋን የእግዚአብሔር አምሳል ወደ መሆናቸው ሲሆን እንደ እርሱ እንዲገዙ ብቻ ሳይሆን እርሱ ምን እንደሚመስል እንዲያሳዩም ያም የካህናት ተቀዳሚ ሥራ ነው ማለት ነው። እግዚአብሔር ከአዳም ጋር የመሠረተው ቃል ኪዳን በሰው ዘር ሁሉ ላይ ሲሠራ ይኖረዋል፣ ዛሬም ቢሆን ይሠራል። ስለዚህ የሰው ዘር ዛሬም ቢሆን ከእነዚህ ክህነታዊ ኃላፊነቶች የሚመነጭ መንገድ የእግዚአብሔርን ሞራላዊ ግዴታዎች የማሟላት ኃላፊነት አለበት። ለምሳሌ እግዚአብሔርን እንድናመልክና እንድናገለግል፣ ፍጥረትን እንድንንከባከብና እንድንጠብቅ፣ መላው ዓለምም ለእግዚአብሔር መገኘት በሚመጥን መንገድ የተቀደሰ ስፍራ እንድትሆን ለማድረግ ተጠርተናል። በቤተ ክርስቲያን ውስጥ እግዚአብሔር ተጨማሪ ግዴታዎችን ሰጥቶናል። ይህም የምስጋናና መሥዋዕትን ማቅረብና እርሱን መታዘዝ፣ የእርሱን መልካምነት ለዓለም ሁሉ ማወጅን ያካትታል። ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ከቁጥር 5 እስከ 9 ውስጥ ለቤተ ክርስቲያን እንደተናገረው ነው። እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መሥዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። ለአዳምና ለሔዋን የተሰጠውን ካህናዊ ግዴታ አስመልክቶ ከሰው ዘር የሚጠበቀውን ታማኝነት ከመረመርን፣ አሁን ደግሞ ያለባቸውን ንጉሣዊ ግዴታ እንነጋገርበት። በዚህ ትምህርት ቀደም ብለን እንዳነሳነው አዳምና ሔዋን የእርሱ ወኪሎች ሆነው ፍጥረትን እንዲገዙ እግዚአብሔር እንደሾማቸው አይተናል። ግዛታቸውን በምድር ላይ ሁሉ ለማጽናት የሰውን ዘር እንዲበዙ አዟቸዋል። ይህም የሰው ዘር ንጉሣዊ ግዴታ ነው። ዘፍጥረት ምዕራፍ 1 ቁጥር 28 እንዲህ ይላል፣ እግዚአብሔርም ባረካቸው እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባሕርን ዓሦችና የሰማይን ወፎች በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው። በዘፍጥረት ምዕራፍ 1 ውስጥ የተጠቀሰውና መልክና አምሳል ተብሎ የገባው ቋንቋ የምንረዳበት የተለመደ መንገድ እግዚአብሔር እኛን የፈጠረን የእርሱ ወኪሎች እንድንሆንና በፍጥረት ላይ የእርሱ ገዢዎች ሆነን እንድንገለጥ ነው የሚለው ነው። ይህንንም የምናገኘው ሰፋ ካለው ታሪካዊ አውድ ማለትም ሙሴ ሲጽፍ መልክና አምሳል የሚሉትን ቃላት የተጠቀመው ፈርዖኖቹንና ነገሥታቶቹን ለመጥቀስ ነበር። እናም አባባሉ ፈርዖን የተፈጠረው በአምላክ አምሳል ነው፣ ያም ማለት በአንድ ውሱን በሆነ አካባቢ የእግዚአብሔር ወኪል ይሆናል ማለት ነው። አዳምና ሔዋን በገነት ውስጥ ሲኖሩ የሚገባቸውን ኃላፊነትና ዓላማ ሰጥቷቸዋል። ትክክል አይመስላችሁም? በዚያ ያስቀመጣቸው ገነትን ያበጇትና ይጠብቋት ዘንድ፣ ፍጥረት ደግሞ እግዚአብሔር እንዲሆን የሚፈልገውን አይነት እንዲሆን ለማስዋብና ለማሰማመር የሚጠቅም በፍጥረት ሥራ ውስጥ የሚገለጥ ሙያ እንዲንቀሳቀሱ ነበር። በዚያም ውስጥ ፍጥረት በጠቅላላ በእውነት ውብ ይሆናል። በአንዱ ወገን ሰው መሆን ማለት በእርግጥ ያ ነው።
እግዚአብሔር እኛን የፈጠረንና ስፍራን የሰጠን በእርሱ ፍጥረት ውስጥ የእርሱ ወኪሎች እንድንሆን ነው። ትልቁ የሰማይ ንጉሥ የሰው ዘር የእርሱ ንጉሣዊ ሎሌ አገልጋይ እንዲሆን ደግሞም የእርሱን መንግሥት አስቀድሞ ከተሰጣቸው የኤደን ገነት ድንበር ባሻገር እንዲያስፋፋ ነበር። ግቡም እነርሱ እንዲበዙ፣ በየስፍራው እንዲሰፉ፣ ደግሞም ኤደን ገነትን ይጠብቁ ዘንድ በዚያው መንገድ ሌላውንም ዓለም እንዲጠብቁና እንዲንከባከቡ ነበር። በስተመጨረሻም የሰው ዘር መላውን ፕላኔት ወደ እግዚአብሔር ምድራዊ ቅዱስ ስፍራነትና የሰማያዊ መንግሥት ማሳያ ወደ መሆን ይቀይራል። ዛሬም ቢሆን የእኛ ኃላፊነት እርሱ ነው። በማቴዎስ ምዕራፍ 6 ቁጥር 10 በጌታ ጸሎት ውስጥ ኢየሱስ እንዲህ እንድንጸልይ ተናግሮናል። ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። እግዚአብሔር በሰማይ ያለውን መንግሥቱን በዚህ ምድር እንዲያስፋፋ አብሮ መሰለፍ የዘወትር የሰው ዘር ኃላፊነት ይሆናል። ኢየሱስ እንዴት መጸለይ እንዳለብን ያስተማረው ያንን ያሳየናል። ይህም ኃላፊነት በቤተ ክርስቲያን ውስጥ በሚገኙ ታማኝ ሰዎች ላይ ያርፋል። እያንዳንዱን ያለንን ሙያ እግዚአብሔር ለእኛ በምድር ለሰጠን ኃላፊነት ማስፈጸሚያ ልናደርገው ይገባል። ያሉን ክህሎቶችና ግብዓቶችም ለፍጥረቱ እንክብካቤ ለማድረግና ለማስተዳደር ልንጠቀም ይገባናል። በምናደርገው ነገር ሁሉ ታላቁን ንጉሣችንን ለመወከልና ለማገልገል ልናውል ይገባናል። እንግዲህ እግዚአብሔር ከአዳም ጋር በገባው ቃል ኪዳን የገለጠውን በጎነቱን፣ ከሰው ዘር የሚጠብቀውን ታማኝነት ከተመለከትን፣ አሁን ደግሞ የሰው ዘር መታዘዝና አለመታዘዝ ተከትሎ የሚመጣውን ውጤት ወደ መመልከቱ እንሸጋገር። እግዚአብሔር ለአዳም በገባለት ቃል ኪዳን መሠረት እነርሱ ለእርሱ በታማኝነት ቢጸኑ ለሰው ዘር በሙሉ የበረከት ተስፋን፣ እነርሱ ለእርሱ ታማኝ መሆን ቢያቅታቸው ግን እርግማንን ያመጣል። እናም ቀደም ብለን እንደጠቀስነው ያለመታዘዝ ውጤት ደግሞ ሞት ነው። በዘፍጥረት ምዕራፍ 2 ቁጥር 17 እግዚአብሔር ለአዳም እንዲህ ብሎታል። ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና። ጥንታውያኑ የዕብራይስጥ ሕጋዊ ምንባቦች ያሰፈሩት ሊፈጸሙ ከሚችሉት የማይቀሩ ቅጣቶች ይልቅ ሊፈረድ የሚችለውን ከፍተኛ ቅጣት ነው። በዘፍጥረት ምዕራፍ 2 ቁጥር 17 የተቀመጡት ቃላት የያዙት ከፍተኛውን ቅጣትም ሆነ የማይቀሩ ቅጣቶችም ቢሆኑ በሁለቱም የሰው ዘር ለእግዚአብሔር ቃል ኪዳን ታማኝ አለመሆን የሚያስከትለውን አደገኛ ውጤት ነው። በግልጽ እንዳየነው የመጀመሪያ ወላጆቻችን ሞት የተገኘባቸው ሆኑ። የአዳምና የሔዋን ኃጢአት ውጤት በእግዚአብሔር ፍርድ ስር መሆናቸው ሲሆን ቀደም ብለን እንደጠቀስነው በፍርድ ስር ሆነው በሚሰቃዩበት ሞት ወደቁ። ጳውሎስ በሮሜ ምዕራፍ 8 ቁጥር 10 ስለ መንፈሳዊ ሞትና ስለ ሕይወት ባሰመረበት ክፍል እንዳመለከተው እነርሱ በመንፈስ ሙታን ሆኑ። የተፈጥሮ ዝርያዎቻቸውም ያንኑ ተመሳሳይ ዕጣ ፈንታ በመቀበል የተረገሙ ሆኑ። በዘፍጥረት ምዕራፍ 3 ከቁጥር 22 እስከ 24 እንደምናነበው እግዚአብሔር ከኤደን ገነት አባረራቸው፣ ፍጥረትም በእነርሱ ምክንያት ለርኩስነት የተሰጠ ሆነ። የአዳም ኃጢአት ዳፋው ምንድን ነው ካልን በመሠረታዊነት ለክፋት በርን መክፈቱ ነው። ኃጢአታችን ክፋትን ወደ ዓለም አስገባ። የዚያ ውጤት ደግሞ ሁሉም ነገር በክፋት የተበከለ መሆኑ ነው። ሁሉ ነገር በክፋት የረከሰ ሆነ። በተለይ ደግሞ የእግዚአብሔር ዓላማዎችም ሀዲዳቸውን በክፋት ምክንያት ሳቱ። ስለዚህ የሰውን ዘር አካላችንንና አእምሮአችንን ሁሉ አረከሰ። ከዚያም አልፎ የፍጥረትን እያንዳንዱን ቅንጣት ሳይቀር አረከሰ። በዚህም ምክንያት ሮሜ ምዕራፍ 8 እንደሚነግረን ፍጥረት በመቃተትና በምጥ ተሐድሶውን ይጠብቃል። እርግጥ ነው ከግንኙነት አንጻር የእርስ በርስ ግንኙነታችንን ያበላሸው ቢሆንም ከሁሉ የከፋ ሁኔታ ግን ከእግዚአብሔር ጋር ያለንን ግንኙነት አበላሸብን። ስለዚህ ክፋት መፍትሄ የሚያሻው ችግር ሆነ። አንድ አለመታዘዝ ብቻ ለክፋት በርን ለመክፈት በቂ የመሆኑን ያህል ያንን ለመቀልበስ መሞከር ግን የተጠበሰን እንቁላል ወደ ስፍራው ለመመለስ የመሞከር አይነት ይመስላል። ክፋትን ለማስወገድ መሞከር ግን ትልቅ ሥራ ነው። በፍጥረት ሥርዓት ውስጥ ሁሉ ስሩን ሰዶ ገባ። የአዳምና የሔዋን ኃጢአት በመጽሐፍ ቅዱስ ውስጥ የወሰደው ስፍራ በጥቂት መስመሮች ብቻ ተገልጦ ያንን የማስወገዱ ሥራ ግን በሺዎች የሚቆጠሩ ጊዜያትን ፈጅቷል። የሰው ዘር ኃጢአት ያስከተለው ዳፋ እጅግ የከፋ ቢሆንም እግዚአብሔር የመጀመሪያ ወላጆቻችንን ወዲያውኑ አልገደላቸውም። በአካላዊ ማንነታቸው እንዲኖሩ ትቷቸዋል። ከዚያም ባሻገር እግዚአብሔር ደግነቱን ለእነርሱ በማብዛት በአዲሱ የኃጢአት ሰውነታቸው እንዲኖሩ አደረገ።
ለምሳሌ ስውር በሆነ መንገድ መንፈሳዊ ሕይወት እንዲኖራቸው አደረገ። ያንንም የምናየው ልጆቻቸውን በእምነት እንዲያሳድጉ ይጠብቅባቸው የነበረ ከመሆኑ ሲሆን ያም የእምነት መግለጫ በዘፍጥረት ምዕራፍ 4 ቁጥር 1 እና 25 በሔዋን አገላለጽ ውስጥ ታይቷል። ከዚህ ባሻገር ኃጢአት ካመጣባቸው ጣጣ ሁሉ የሚገለግላቸው ቤዛ እንደሚልክላቸው እግዚአብሔር ተስፋን ሰጠ። በዘፍጥረት ምዕራፍ 3 ከቁጥር 15 እግዚአብሔር ለእባቡ የተናገረውን እናድምጥ። በአንተና በሴቲቱ መካከል በዘርህና በዘርዋ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። በስተመጨረሻም ቤዛችን የሚሆነው ክርስቶስ ነው። እርሱ ቃል ኪዳኑን በፍጹም ይጠብቃል። የእግዚአብሔርን የቃል ኪዳን በረከቶች ይቀበላል። የእርሱንም በረከቶች እርሱ ለተቤዣቸው ሁሉ በደግነት ያከፋፍላል። እንግዲህ በዘፍጥረት ውስጥ የምናገኘው የአዳምና የሔዋን ታሪክ የአዳማዊ ቃል ኪዳን በረከቶችን በግልጽ ያሳየናል። ሆኖም ዘፍጥረት ምዕራፍ 1 ቁጥር 22 እና 28 የመብዛትና ምድርን የመግዛት ተስፋዎች በራሳቸው የመታዘዝ በረከቶች አካሎች እንደሆኑ ያሳየናል። ይህ ሐሳብ በኋላ ላይ በተጻፉት ቅዱሳት መጻሕፍት ክፍሎችም ለዝርያዎች በተነገሩ የበረከት ተስፋዎች ተረጋግጧል። ለምሳሌ ዘዳግም ምዕራፍ 7 ቁጥር 14፣ በምድር ላይ የመግዛት በረከት ደግሞ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 12 እናየዋለን። ከዚህ ባሻገር በዘፍጥረት ምዕራፍ 3 ከቁጥር 22 እስከ 24 ተመዝግቦ የምናገኘው የአዳምና የሔዋን ከገነት መባረር በዓላማ የተደረገ ነው። ቢያንስ በአንድ በኩል ወደ ሕይወት ዛፍ የመድረስ ዕድል እንዳይኖራቸው ለመከልከል ነው። በመታዘዛቸው ቢጸኑ ኖሮ የእርሷን ፍሬዎች የመብላት ዕድል ይኖራቸዋል። ከእግዚአብሔር ጋር ኅብረት በማድረግ በእርሱ ሕልውና ውስጥ ለዘላለም ይኖሩ ነበር። ስለዚህ ከዚህ ነገር የምንደርስበት ድምዳሜ የዘላለም ሕይወት የመታዘዛችን በረከት ሆነ ነበረ የሚል ነው። ይህ ማጠቃለያችን በሮሜ ምዕራፍ 5 ከቁጥር 12 እስከ 19 የማጠናከሪያ ሐሳቡን ያገኛል። ከዚህም በላይ አዳም የሰው ዘር በሙሉ የቃል ኪዳን ራስ በመሆኑ ምክንያት የእርሱ ታማኝነትና ከታማኝነት የመጉደል ዳፋዎች ለሰው ዘር ሁሉ የሞትና የሕይወት ጉዳዮች ናቸው። የሚያሳዝነው ግን አዳምና ሔዋን ለእግዚአብሔር ታማኝ አልነበሩም። ስለዚህ እነርሱንና የእነርሱን ተፈጥሮ ዝርያዎች ለኃጢአት፣ ለርኩሰትና ለሞት የተሰጡ ሆኑ። የእግዚአብሔር መለኮታዊ በጎነት ግን ዛሬም አላበቃም። ተስፋ በተገባው ቤዛችን በኩል የማምለጫ መንገዱን አዘጋጅቶልናል። የሰው ዘር በመጀመሪያ ምን መልክ እንደነበረው በተመለከትንበት በዚህ ትምህርት የሰውን ዘር አፈጣጠር ከመጽሐፍ ቅዱሳዊ ዘገባና ከታሪካዊነታቸው አንጻር ደግሞም የሰው ዘር በተቀረው ፍጥረት ላይ የበላይ መሆኑን ተመልክተናል። ከዚያም እኛ በማንነታችን በገሃድ የሚታይ አካልና የማይታይ ነፍስ ውህዶች መሆናችንን ገልጸናል። የሰው ዘር ከእግዚአብሔር ጋር የነበረውን የመጀመሪያ የቃል ኪዳን ግንኙነት ከእግዚአብሔር መለኮታዊ በጎነትና ከሰው ዘር ከሚጠበቀው ታማኝነት አንጻር ደግሞም የመታዘዝና ያለመታዘዝን ውጤቶች ቃኝተናል። እግዚአብሔር በፍጥረት ሥራው በሰው ዘር ውስጥ ያስቀመጠውን ማንነትና ክብር ማሰብ እጅግ አስደማሚ ነው። ኃጢአት ግን እጅግ አሰቃቂ ችግር ፈጠረብን። ሆኖም እግዚአብሔር ለሰው ልጆች ያለውን ዕቅድ መረዳት ያንን ኃጢአት ድል ለማድረግና የሰውን ዘር የተቀረውን ፍጥረትም አድሶ ወደ ቀደመው ክብሩ ለመመለስ የመጀመሪያው ወሳኝ እርምጃ ነው።